ሰላም ተመልካቾቻችን፣ በዛሬው የወቅታዊ ጉዳያችን የምናነሳው ምርጫና ሰላም ይሆናል። በዚህ ጉዳይ ላይ የሚመለከታቸውን አካላት ተቋማቸውን ወክለው እንዲሁም ደግሞ ሙያዊ አስተያየታቸውንም እንዲሰጡ የጋበዝናቸው እንግዶች አሉ። ዶክተር ሞገስ ደምሴ በሰላም ሚኒስቴር የሚኒስትሩ አማካሪ ናቸው። እንዲሁም ደግሞ አቶ አምባዬ ወልዴ የሕግ ማስከበርና ወንጀል ቁጥጥር ዳይሬክቶሬት ጀነራል ናቸው። እንዲሁም ከፖሊሲ ጥናትና ምርምር ኢንስቲትዩት ደግሞ የአቶ ማርቆስ ደበበ እዚህ ይገኛሉ። ከፍተኛ ተመራማሪ ናቸው። በፖሊሲ ጥናትና ኢንስቲትዩት ተመራማሪ ናቸው። ሁላችሁም ስለመጣችሁ ስለ ጊዜያችሁ እጅግ በጣም አድርጌ አመሰግናለሁ። ተመልካቾች ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ። እስኪ እንግዲህ አሁን ባለው የሀገራችን ወቅታዊ ሁኔታ ሰላም ትልቁ ጉዳይ ነው፣ አንገብጋቢ አጀንዳ ነው። በዚህ ላይ ደግሞ ምርጫ ልናደርግ ነው፣ ጥቂት ጊዜያት ብቻ ይቀራሉ እና የሰላም ማጣቱ ጉዳይ በየጊዜው ሳይረጋጋ እየተባባሰበት መጥቷል። በአንድ ወገን ደግሞ ምርጫው ግድ ስለሆነ ይህን ማድረግ ግድ ሆኖብናል እና በእንዲህ አይነት ሁኔታ ውስጥ ነው ምርጫ የምናደርገው። ርዕሱንም የመረጥንበት ምክንያት ለዚህ ነው እና የሰላም ሚኒስቴር ደግሞ ሰላም ላይ ይሰራል እና እስኪ እንደው ለመነሻ ያህል አጠር አጠር አድርገን ትመልሱልኛላችሁ። በሀገራችን ያለውን የሰላም ማጣት ሁኔታ እንዴት ነው የምትረዱት? እንዴት ነው የምትመለከቱት? ከሚለውን ጀምርና አቶ አምባዬ እስቲ ከእርስዎ ልጀምር።
እሺ፣ በመጀመሪያ እናመሰግናለን እንደዚህ አይነት ወቅታዊ በሆነ ጉዳይ ላይ እና እጅግ አስፈላጊ በሆነ የሰላም ጉዳይና በምርጫ ደግሞ ባለው ምርጫ ላይ ጋር ተያይዞ እንደዚህ አይነት ፕሮግራም መዘጋጀቱ በፋና ብሮድካስት በተመለከተ በጣም ትልቅ ምስጋና አለ እንደ እንትን፣ ምክንያቱም ከዚህ በላይ ከሰላም በላይ ምንም ነገር የለም የሚል ነገር ይዛችሁ ነው እየሰራችሁ ያለ። ይህም ትልቅ ምስጋና አለን። ስለዚህ እንደ ሰላም ሚኒስቴር፣ ያው ሰላም ሚኒስቴር ዋና ከተሰጠው በአዋጅ ቁጥር 1097/2001 በወጣው የአስፈጻሚ አካላትን መልሶ ለማቋቋም በወጣው አዋጅ መሰረት የተሰጡት የሆነ ግልጽ የሆኑ ስልጣኖች አሉት። አንደኛው በሀገሪቱ ዘላቂ ሰላም እንዲመጣ መስራት ነው። ያው ይታወቃል፣ የሰላም ሚኒስቴር የተወለደው በዚህ በለውጡ ምክንያት ነው። ያው ለውጡ ደግሞ የመጣበት አንዱ የሰላምና የዲሞክራሲ መሰረታዊ ጥያቄዎች ስላልተመለሱና እነዚህ ችግሮች በጣም ከፍተኛ ስጋት ለሀገር አደጋ መሆናቸው ስለተረዳ ለውጡ መጥቷል። በለውጡ እነዚህ ጥያቄዎችን ሊያስመልስ ከሚችል እና መፍትሄ ይሰጣል ተብሎ ከሚጠበቀው ተቋም፣ ያው ሌሎችም እንዳለው ነው፣ ግን በመምራት ስራውን በመምራት ረገድ ባለቤት እንዲሆን የተፈጠረው አንዱ ሰላም ሚኒስቴር ነው። ከዚህ አንጻር አንዱ ዘላቂ ሰላም እንዲመጣ የመስራት ነው። እንግዲህ እሱን በመስራት በጣም በርካታ ስራዎችን እየሰራ ነው። ሌላው የህግ በላይነት እንዲረጋገጥ ከተለያዩ ባለድርሻ አካላት ጋር በቅንጅት መስራት ነው እና ሌላው የፌዴራል ስርዓቱም እንዲጠናከርና በተለይ የሌሎች ተጨማሪ ባለድርሻ አካላትን በማስተባበር በሀገሪቱ ጠቃሚ የሆኑ የመፍትሄ ግጭትን የሚያስወግድበት፣ የሰላም እንዲረጋገጥ የመፍትሄ ሀሳቦችን የሚያፈልቅበት አሰራሮችን በመዘርጋት ላይ ትኩረት አድርጎ የሚሰራ ተቋም ነው። ከዚህ አንጻር እንግዲህ ሰላም እንዲመጣ ቀዳሚ ስራው ትልቁ አንድና ዋነኛው ስራው በዜጎች መካከል ስለ ሰላም ያላቸውን አስተሳሰብ እይታ ከፍ እንዲያደርጉ፣ ይህን ለማምጣት ደግሞ በጣም በርካታ የሆኑ የግንዛቤ ማስጨበጫ ስራዎችን በስፋት መስራት እንዳለበት ያምን ነበር።
እንደው አቶ አምባዬ ላቋርጦትና አሁን ያለው ወቅታዊ የሰላም ማጣትን ሁኔታ በተለይ በዚህ በ3 ዓመት ውስጥ ያየነውን ትርምስ፣ በሽግግር ወቅት እያየን ያለነውን ትርምስ ተቋማችሁ እንዴት ይረዳዋል? እንዴት ያየዋል? እሱ ላይ ያተኩሩ።
አዎ ትክክል ነው። ተቋማችን አንዱ እንደነገርኩ ነው ትልቅ ስጋት ነው የሰላም ጉዳይ፣ ምንም ጥያቄ የለ። የመጀመሪያው አሁንም ነገም ወደፊትም ሰላም ምንም ጥያቄ የለውም የሰላም ጉዳይ ነው ብሎ ነው እየሰራ ያለ ተቋሙ። ከዚህ አንጻር እንደተባለው ሰላም ሚኒስቴር ስለተቋቋመ በራሱ ብቻው የሚያመጣው ነገር አለ። የብዙ አካላትን ተሳትፎ ይጠይቃል። እሱን የማንቀሳቀስ፣ ወጣቶችን በተለያዩ መንገድ የማሳተፍ፣ የሰላም ጠበቃ እንዲሆኑ የመስራት፣ ግንዛቤዎችን ማስጨበጥ፣ የተፎካካሪ ፓርቲዎችን መድረኮችን ለሰላም ትልቅ ድርሻ ያላቸው ናቸው ብሎ ስለሚያምን እነሱንም ጋር በጥምረት በቅንጅት መስራት፣ የሌሎች ባለድርሻ አካላትን እንደዚሁ በተመሳሳይ በተለይ ከክልሎች ጋር እና በወንጀልም በዚህ በተለይ ለችግሩ መነሻ ናቸው የሚያስቡ አካላትን በጥናት በመለየት አስፈላጊውን የእርምት እርምጃ እንዲወሰድ በተለያየ ጊዜ በተለያየ ሚዲያ መግለጫ የሰጠበት ነው። እሱን ስራ እየሰራናል። በተለይ የችግሩ መነሻ ምንድን ነው የሚለውን ነገር በማጥናት ከባለድርሻ ክልሎች ጋር ከጸጥታ መዋቅሩ ጋር በመቀናጀት በህግ የሚጠየቁትን የመጠየቅ፣ የተፈናቀሉ ዜጎችን ካለ ደግሞ እነሱን በፍጥነት አስፈላጊ የሆኑ የምግብ፣ የመጠለያ እና የአጠቃላይ የጊዜያዊ ችግሮቻችን የሚፈቱበትን መንገድ በፍጥነት እየሰራን ያለው።
ምን እየሰራችሁ ነው የሚለውን እንመጣለን በኋላ። እንደው ያለውን ወቅታዊ ሁኔታ እንደው በትክክል ሚኒስቴር መስሪያ ቤቱ ይረዳዋል ያውቋል ወይ የሚለውን ነገር ለመውሰድ ያህል ነው። እንመጣለን በስፋት። ዶክተር ሞገስ ወደ እርስዎ ልምጣና ሰላም ሚኒስቴር በሀገራችን ያለውን የሰላም ማጣት ሁኔታ እንዴት ነው የሚረዳው? እንዴት ነው የሚያየው? እስቲ።
በቅድሚያ የሰላም ሚኒስቴር እንግዲህ አቶ አምባዬ እንደገለጸው ህዝባዊ የለውጥ ጥያቄ የህዝብ ትግል ገፍቶ ከወለዳቸው የለውጥ ተቋማት መካከል አንዱ ተቋም ነውና ይህ ተቋም ሲመሰረት አስፈላጊነቱ የሚመነጨው አገሪቱ ውስጥ ከነበረው ነባራዊ የሰላም መታጣት የተነሳ ነው። እንግዲህ እንደሚታወቀው ከ2000 እንደ አውሮፓውያን አቆጣጠር ከ2015 16 ጀምሮ በሀገሪቱ ውስጥ ከፍተኛ የሆነ የለውጥ ጥያቄ ተቀጣጥሏል። እነዚህ የለውጥ ጥያቄዎች የፍትህ፣ የዴሞክራሲ፣ የሰላም፣ የፍትሃዊ ተጠቃሚነት ጥያቄዎች ህዝቡን ገፍተውት ከሚችለው በላይ ሆኖ በመገኘቱ ወደ ጥያቄው መግባቱ ይታወቃል። እና እነዚህ የለውጥ ጥያቄዎች ገፍተው የወለዱት ተቋም እንደመሆኑ መጠን ሰላምን የማምጣት፣ ዴሞክራሲን የመገንባት የመሪነት ሚና ከተሰጣቸው የመንግስት መስሪያ ቤቶች አንዱ የሰላም ሚኒስቴር ነው። በዚህ ልክ ነው የሚረዳው።
የሰላም ጉዳይ ስራችን ነው።
የሰላም ጉዳይ ቁጥር አንድ የሚኒስቴር መስሪያ ቤቱ ኃላፊነት ነው።
እመለሳለሁ። የፖሊሲ ጥናትና ምርምር ኢንስቲትዩት ደግሞ አንዱ ከሚሰራባቸው ጉዳዮች አንዱ ዴሞክራሲ ነው። ዴሞክራሲ ላይ የተለያዩ ጥናቶችን ያደርጋል ኢንስቲትዩቱና እንደው የሰላም ጉዳይ ሲባል ከዲሞክራሲ ጋር ፍጹም የተቆራኘና የተያያዘ ጉዳይ ነውና የምርምር ተቋማችሁ እንዴት ነው የሚያየው አሁን በሀገራችን ያለውን ወቅታዊ ሁኔታ?
አመሰግናለሁ። እዚህ እኛም ተጋብዘን እንደ ተቋማችን ባለው ወቅታዊ ጉዳይ ላይ ሀሳባችን እንድንሰጥ ስለተደረግን፣ አሁን ያለው የፖሊሲ ጥናት ኢንስቲትዩት እንደነ ሰላም ሚኒስቴር እንደ አዲስ የተዋቀረ ነው። በተለይም በአዋጅ ቁጥር 1097 በነጮች አቆጣጠር 2018 ላይ ከዚህ ቀደም የነበሩ የኢትዮጵያ Development Research Institute እና የ Policy Study and Research Institute በመጣመር እንደ አዲስ ተዋቅሮ የመጣ ነው። እንደ ተቋም እንግዲህ ተቋሙ የሚሰራውን ነገር ትንሽ ልበል ብዬ ነው። እንደ ተቋም ለፖሊሲ ግብዓት የሚሆኑ ሳይንሳዊ መንገድን የተከተሉ ጥናቶችን ማካሄድ ነው ቅድሚያ ኃላፊነቱ። እንግዲህ ያን በሚያደርግበት ሰዓት ላይ አዲስ የፖሊሲ ግብዓት ሊሆኑ የሚችሉ ጥናቶችን ማጥናት፣ በተግባር ላይ ያሉ ፖሊሲዎች አፈጻጸማቸው ምን ይመስላል፣ አተገባበራቸው መሰል ነገሮችን በሳይንሳዊ በሆነ መንገድ ጥናት እያጠና ለሚመለከተው አካል ግብዓት የሚሰጥ ተቋም ነው። እንደተገለጸው የሰላም ጉዳይ የማይመለከተው ተቋም የለም። ሰላም ከዲሞክራሲ፣ ሰላም ከሕግ የበላይነት፣ ከሁሉም ጋር ግንኙነት ያለው፣ ነገ ለመልማት ካሉ ነገሮች ጋር ቀጥታ ግንኙነት ያለው ነገር ስለሆነ እንደ ተቋም ጥናቶችን የማካሄድ ጉዳይ ነው የምናካሄደው። እንዳልኩት ከተቋቋመ አጭር ጊዜ ቢሆንም ወቅታዊ በሆኑ ጉዳዮች ላይ ጥናት ለመስራት ጥረቶች እየተደረጉ ነው ያሉ። ለመግለጽ ያክል የህግ የበላይነት ጋር የተያያዙ ጥናት አንድ ጥናት almost ተጠናቆ ያለቀ ጥናት አለን። ስለዚህ የሰላም ጉዳይ
ምናልባት በዚህ በ3 ዓመት ውስጥ በነበረው ወቅታዊ ሁኔታ ወይም አሁንም ባለው ወቅታዊ ሁኔታ በሰላም ማጣቱ ላይ፣ በህግ ማስከበሩ ላይ የመሰሯቸው ጥናቶች አሉ?
አሁን almost የተጠናቀቀ አንድ ጥናት ነበረን። በሪፎርም ሂደቱ ከተጀመረ በኋላ ያለው የህግ የበላይነት ጋር የተያያዙ ችግሮች ምንድን ናቸው፣ የመፍትሄ ሀሳቦች ምንድን ናቸው የሚሉ ጥናቶችን እየሰራን ነው። በአሁኑ ሰዓት ላይ ራሱ ሊጠኑ የሚገቡ ጥናቶች ጉዳዮችን የመለየት ስራዎች ራሱ እየሰራን ያለና የበኩሉን አስተዋጽኦ ለማድረግ
አንዱ አጀንዳችሁ ነው የሰላም ጉዳይ። ሰሞኑን እንግዲህ እንደሰማነው የብሔራዊ ምርጫ ቦርድ 4126 የምርጫ ጣቢያዎቼ በየቦታው በሰላም ማጣት የተነሳ ስራቸውን መስራት አልቻሉም የሚል ሪፖርት አቅርቧል። እኛም የምናየው ነው። ወቅታዊ ሁኔታ በየቦታው ያለው የሰላም ማጣቱ ነገር እንደው በየጊዜው አሳሳቢ የሆነ እየጨመረ የመጣበት ነገር ነው ያለውና የሰላም ሚኒስቴር ለሰላም ከተቋቋመ እየሰራው ያለው ስራ ችግሩን ለመቅረፍ ምን ያህል እንደው ውጤታማ ነው ማለት ይቻላል? እናንተ በአንድ በኩል እየሰራ ነው ትላላችሁ፣ ችግሩ ደግሞ በሌላ ወገን እየጨመረ ነው የመጣውና እንደው ከችግሩ ጋር እኩል ተመጣጣኝ የሆነ ስራ እየሰራ ነው ብላችሁ ታምናላችሁ? አቶ አባይ?
ጥሩ ጥያቄ ነው። ጥያቄው እንደተባለው ትክክል ነው። እንግዲህ ይህ ተቋም ብቻውን የሀገርን አጠቃላይ እንትን ችግር ይፈታል ተብሎ ባይታመንም ግን የተሰጠውን ተልእኮ አጠቃላይ ተግባራዊ ለማድረግ በስፋት በንቃት እየተሳተፈ ያለ ተቋም ነው። እኔ frankly መናገር የምችለው ማለት ነው። ምክንያቱም እዛ ውስጥ ያለን ሰዎች ነን እኛ፣ ክልልም የኢትዮጵያ መንግስትም ህዝብም የሚያየው ነገር ነው። በተለይ የጸጥታ መዋቅሩ ጋር ያለን ቅንጅት አሰራር የሚገርም ነው ብሎ መውሰድ ይቻላል። ባለው በአጭር ጊዜ ውስጥ እንግዲህ እንደተባለው ሰላም ለመገንባት ብዙ process ነው፣ ሂደት ይጠይቃል። የብዙ ተሳትፎን የሚጠይቅ ጉዳይ ነው። ማፍረስ ደግሞ በጣም ቀላል ይመስለኛል። በጣም በጣም ቀላል ነው። ማስለቀስ በጣም ቀላል ነው። ማሳቅ በጣም ከባድ ነው። በዚህ ሰዓት በተለይ አሁን ሰው ማሳቅ በዚህ ሰዓት ቀላል ነገር ነው። ማስለቀስ ማን ነው ማሳቅ በጣም ከባድ ሆኗል። ማስለቀስ በጣም ቀላል የሆነበት ጊዜ ነው ያለው። ስለዚህ ሰላም ሚኒስቴር ባለ በሌላ አቅሙ በጣም በርካታ ስራዎችን እየሰራ ውጤት ያመጣንባቸው ምናልባት በቀጣይም የተጠኑ እና ለምሳሌ ብንወስድ አንደኛ የማህበረሰቡን የሚሳተፍበት፣ በተለይ ጸጥታን ራሱን አካባቢ የሚከላከልበት፣ ራሱ የሰላም ዋና ጠበቃ ሆኖ እንዲንቀሳቀስ፣ የፖሊስ የጸጥታ አካሉ አጋዥ ነው እንዲንቀሳቀስ ለማድረግ የተፈጠረ አደረጃጀት አለ።
እስኪ ምንድን ነው ውጤት ያመጣችሁባቸው?
ለምሳሌ የገለልተኛ አማካሪ ቡድንና የማህበረሰብ ደህንነት ፓትሮል የሚባል። ያ ማለት በተለይ የገለልተኛ አማካሪ ቡድን ማለት ፖሊስ ህዝባዊ ነው መሆን ያለበት። ፖሊስ ከህዝብ የማንም ፖለቲካ ፓርቲ መሳሪያ መሆን የለበትም። ስለዚህ ፖሊስ universal ሆኖ፣ ዓለም አቀፍ international ሆኖ ህብረተሰቡ ጋር የተቀናጀ ስራ በመስራት ሰላምን ማረጋገጥ መቻል አለበት የሚል የገለልተኛ አማካሪ ቡድን የሚል ከወረዳ ጀምሮ እስከ ክልል ድረስ በመጨረሻም በፌዴራል ደረጃ የሚቋቋም ምክር ቤት ራሱ የሚቋቋም። ይህ ምክር ቤት ምንድነው ዋና ዓላማው? ፖሊስ የሚሰራቸውን ስራዎች ከህብረተሰቡ በጣም የታወቁ ታዋቂ ታዋቂ ግለሰቦች፣ ከሃይማኖት አባቶች፣ ከወጣቶች፣ ከሴቶች፣ ከምሁራን፣ ከነጋዴ ማህበረሰቡ፣ ከአካል ጉዳተኛው፣ ከጡረተኞች አይን የተውጣጣ እና በህብረተሰቡ ዘንድ ተቀባይነትና ተጽዕኖ ፈጣሪ የሆኑ ሰዎች ያሉበት በየቀበሌው፣ በየዞኑ፣ በየክልሉ እና መጨረሻ ፌዴራል የሚዋቀር ምክር ቤት ነው። ይህ ዋናው purpose ኡ ምንድን ነው? ፖሊስን የማማከር ነው። ገለልተኛ ሆኖ የማንም ፖለቲካ ማራመጃ አይደለም። ገለልተኛ ነው። ስለ አካባቢው ነባራዊ ሁኔታ፣ ስለ አካባቢው ደህንነት የሚጨነቅ እና የፖሊስን ስራ ውጤታማ እንዲሆን፣ ያው ፖሊስ ዋናው ምንድነው? የዜጎች ሰላምና ደህንነት ማረጋገጥ ነው።
በመደበኛው መዋቅር ይህን ማምጣት አይቻልም? ለምሳሌ የፌዴራል ፖሊስ ኮሚሽን በሰላም ሚኒስቴር ስር ነው። ባለው አሰራር ባለው አካሄድ በቀጥታ ተቋሙ ራሱ ገለልተኛ እንዲሆን፣ ራሱ የፌዴራል ፖሊስ ገለልተኛ እንዲሆንና ስራውን በአግባቡ እንዲሰራ፣ ለዜጎችና ለእውነት ለፍትህ እንዲወግን ማድረግ አይቻልም? ምናልባት ይሄ አቅሙን አያዳክመውም ወይ? ትክክለኛው መንገድ እያለ እንደገና ህብረተሰቡ ፖሊስን የሚያማክር፣ አዎ ተጽዕኖ ሊያመጣ ይችላል፣ ጥሩ ውጤት ሊያመጣ ይችላል። ግን በመደበኛው መዋቅር አይቻልም ወይ? እዚህ ላይ ዶክተር እዚህ ላይ አንድ ነገር ቢሉኝ ደስ ይለኛል። እመለሳለሁ።
እሺ፣ አመሰግናለሁ። እንግዲህ አቶ አምባዬ ያነሳው ከመደበኛው የ policing በተጨማሪ ማህበረሰቡን ያሳተፈ የ policing ስራ ለሰላምና ደህንነትን ለማረጋገጥ ማህበረሰቡ ከፍተኛ ሚና መጫወት ይኖርበታል። ፖሊስ ወይም ደግሞ ህግ አስከባሪው ተቋም ብቻውን ሰላምን እንዲሁም ደግሞ ደህንነትን ሊያረጋግጥ አይችልም ከሚል የዴሞክራሲያዊ እሳቤ የተነሳ ነው። So ከዚህ አንጻር የማህበረሰብ ተሳትፎ በሁሉም ረገድ ሊጠናከር ይገባዋል። ሁለቱ ተናበው ሲሰሩ ነው ዴሞክራሲ ማነው የሰላምና የደህንነት ጉዳይ ሊረጋገጥ፣ በሀገር ደረጃ ሊረጋገጥ እንዲሁም ደግሞ ቀጣይነት ሊኖረው የሚችለው የሚል ነው። ነገር ግን መደበኛ በሆነው መንገድ የሚሰሩ ስራዎች አሉ። ህግን በማስከበር ዘርፍ በፖሊስ፣ በፌዴራል ፖሊስ እንዲሁም በክልል ፖሊሶች የተጀመሩ የለውጥ ሂደቶች አሉ። ፖሊስን ከፖለቲካ ተጽዕኖ ለማላቀቅ፣ ከነበረበት ጥላ ለማላቀቅ፣ ለማውጣት ራሱን ችሎ autonomous ተቋም ሆኖ የሚሰራቸውን፣ የሚወስናቸውን የወንጀል መከላከልም ይሁን መቆጣጠር እንደዚሁም ደግሞ ቀድሞ ግጭትን የመከላከልና የመሳሰሉ ጉዳዮችን በራሱ መወሰን የሚያስችለው አቅም እንዲፈጥር እየተሰሩ ያሉ የመዋቅር የለውጥ፣ የአደረጃጀት፣ የአመለካከት ስራዎች እየተሰሩ ነው በሰፊው። So የአቅም ግንባታ ስልጠናዎች ለምሳሌ በሰፊው እየተካሄደ ያለበትና ይህም የፖሊስን፣ የህግ አስከባሪ ፖሊስን ብቻ ሳይሆን የደህንነትና የህዝብ ደህንነትና ሌሎች ተቋማትንም አቅም በማሳደግ ነጻነታቸውን autonomous በማድረግ የፖለቲካ ኃይሎች የገዢው ፓርቲ ብቻ ሳይሆን የሌሎች የፖለቲካ ኃይሎችም ተጽዕኖ ከነሱ ላይ እንዲነሳ በማድረግ ራሳቸውን ችለው እንዲንቀሳቀሱ በሚመሩበት መርህ፣ ለምሳሌ ፖሊስ አሁን በ doctrine እየተመራ ነው። Doctrine approve የተደረገ doctrine አለው። ፖሊስ ከአብዮታዊ ዲሞክራሲ እሳቤ ወጥቶ፣ ለአንድ ፓርቲ ተገዢ ከመሆን ወጥቶ የሀገራዊ ራዕይ እንዲኖረው በ doctrine professional በሆነ መንገድ እንዲመራ ለማድረግ የአሰራር፣ የአስተሳሰብ፣ የአደረጃጀት፣ የተቋም ለውጦች እየተካሄዱ ነው። እነዚህ ደግሞ ሰላምን በሀገር አቀፍ ደረጃ ለማምጣት እንደዚሁም ቀጣይነቱን ለማረጋገጥ የራሱ አቅም ይፈጥርለታል። መደበኛ የሆኑትን ቻናሎች በመጠቀም ለመስራት ያስችለዋል። ስለዚህ ይሄም neglect አልተደረገም። እንደውም ዋነኛው ይሄ ነው። ነገር ግን በተጨማሪ ማህበረሰቡን ለማሳተፍ፣ ማህበረሰብን አግሎ ሰላም ማምጣት አይቻልም። ማህበረሰቡ ነው የሰላሙ ባለቤት ራሱ ነው። ስለዚህ ሁለቱ ተቀናጅተው ደግሞ ሲሰሩ የበለጠ ሰላምን ለማጠናከር ለመገንባት ያስችላል ከሚል አንጻር ነው።
እንደው አሁን ካለው ከመጣንበት ትርምስ ወይም ካለንበት ትርምስ አኳያና ከጉዳዩ አሳሳቢነት አንጻር የሰላም ሚኒስቴር እየሰራው ያለው ስራ እንደው ውጤታማ ነው ማለት ይቻላል?
እንግዲህ አሁን እሱን እንዳልኩ ውጤታማ የሚሆነው እንግዲህ ሰላም የመጨረሻ ሲረጋገጥ ነው። ግጭቶች ሲቀንሱ ነው። እንደዚህ አይነት የምናያቸው በየቀኑ የሰው ሕይወት ንብረት መውደም፣ የሰው ሕይወት በየቀኑ ዝም ብሎ ቀላል የሆነበት የሚጠፋበት ነገር እየሆነ ያለበት ሁኔታ ነው። እና ይህ ባልሆነበት ሰላም ሚኒስቴር ተጨባጭና ሀገርን የሀገር የሚፈልገውን ነገር ለውጥ አምጧል ብሎ ማሰብ ከባድ ነው።
በዛ በችግሩ ልክ እየሄዳችሁ ነው?
አሁን እንግዲህ አሁን ምንድን ነው እንደ ተቋም ይሄ በችግሩ ልክ እየሄድን ነው የሚለው ነገር እንዴት ነው እንደነገርኩ ነው። ተቋሙ እየተንቀሳቀሰ ያለ በጣም በጥሩ ሁኔታ እየተንቀሳቀሰ ያለ ተቋም ነው። እውነት ለመናገር ግን እንደተባለው የብዙ ተቋማትን engagement የብዙ አካላትን ተሳትፎ የሚጠይቅ ስራ ነው የስራ። ምክንያቱም የኛ ተቋም በተለይ ዋናው መረዳት ያለብን ሶፍትዌሩ ላይ ነው፣ ዋናው ሰላም እንትን ላይ ነው እና hard እንትን ላይ አይደለም፣ hardware ኡ ላይ አይደለም። ይህ በመሳሪያ በኃይል በመሳሰሉ ነገር ኃይል የምንፈልገው ነገር ለማምጣት እሱ ሌላ አይነት እንትን አለው። More of ምንድን ነው ችግሩ በሰላማዊ መንገድ ችግሮች የምንፈታባቸው ቁጭ ብሎ በጠረጴዛ ውይይት አንዱ የጎደለን ነገር እሱ ስለሆነ በውይይት የማመን ችግሮችን በጠረጴዛ አምጦ ህዝብ እንዲያውቅ ህዝብ እንዲፈርድ ግልጽ መድረክ የመፍጠር ስራ ምቹ ሁኔታዎችን እየፈጠረ ያለበት ተቋም ሰላም ሚኒስቴር በስፋት እየሰራ ያለበት ይሄ ነው። እንደተባለው ግን ይህ ብቻ ነው ወይ ከተባለ አይደለም። በህግ የሚጠየቁ አካላት እንዲጠየቁ ያደረጉባቸው በርካታ መንገዶች አሉ። ከነ ጠቅላይ አቃቢ ጋር ሆነ በመቀናጀት ከክልል ፖሊስ የጸጥታ አካላት፣ ከሚኒሻ አካል እና በተለያዩ engagement ኦች ላይ ተሳትፎ ያደረገበት ሁኔታ አለ። እና የተባለው ግን ይህን ውጤት ይሄ የምንፈልገውን ያህል አመጣል ውጤት የሚባለው ነገር እሱም የራሳችን ነው፣ በቀጣይ ስራ መስራት ያለብን ነው ብዬ ነው የማስበው።
እስኪ እንደ አንድ ተመራማሪ አቶ ማርቆስ፣ እንግዲህ አሁን ያለው የሰላም ማጣት ሁኔታ፣ የህግ ማስከበሩ ላይ የሚታዩ ችግሮች፣ የህግ የበላይነት ላይ የሚታዩ ችግሮች፣ በሀገራችን እዚህም እዛም ከቅርብ ጊዜ ወዲህ ያለው በማህበረሰቡ መካከል ያሉ በፖለቲካው መካከል ያሉ አለመግባባቶች በዲሞክራሲ ስርዓት ግንባታው ላይ ዞሮ ዞሮ የምንፈልገው ዴሞክራሲያዊት የሆነች ሀገር በሌላ ዓለም ምንቀናባቸውን ሰዎች በነጻነት ሀሳባቸው የሚሰጡበት፣ በሀሳብ ብቻ ተከራክረው የሚረቱበት፣ ዴሞክራሲ የሚበለጽግበት ሀገርን መፍጠር ነው። ይሄ የብዙ ሰው የሁሉም ሰው ፍላጎት ነው እና አብዛኛውን ሰው የሚያማክል ፍላጎት ነው። እና ይህን ፍላጎት ከማሳካት አኳያ እንደው ምን አይነት ተጽዕኖ ይኖራቸዋል በዲሞክራሲ ስርዓት ግንባታ ላይ አሁን አገሪቱ ያለችበት ወቅታዊ ሁኔታ? ምርጫውም አለና ከምርጫውም ላይ አንዱ ተጽዕኖ እያሳደረ ያለው የሰላም ማጣቱ ሁኔታ ነውና እንደው ምን ተጽዕኖ ይኖረዋል የሚለውን እስቲ ይመልከቱልኝ።
እስኪ እንግዲህ በአንዲት ሀገር ላይ ዲሞክራሲ አለ ለማለት፣ የጸና ዲሞክራሲ አለ በአንዲት ሀገር ላይ ለማለት የተለያዩ ነገሮች መሟላት ያለባቸው ነገሮች አሉ። የተወሰኑትን ያህል ለመግለጽ በዛች ሀገር ውስጥ የዜጎች መሰረታዊ መብትና ነጻነቶች የተጠበቁባት መሆን አለባቸው። ነጻ የሆነ ፍርድ ቤት ሊኖር ይገባል። የፖለቲካ ፓርቲዎች በነጻነት መደራጀት የሚችሉበት፣ ዜጎች በፖለቲካ ፓርቲው የሚሳተፉበት፣ የህግ የበላይነት በዛች ሀገር ውስጥ የተከበረ መሆን ይጠበቅበታል። ዜጎች የሚወክሏቸውን ግለሰቦች በነጻነት መምረጥ መቻል አለባቸው። ይሄን ሁሉ ለማድረግ ግን ሰላም በዛች ሀገር ውስጥ መኖር አለበት። ለምሳሌ ያህል የምርጫ ጉዳይ እዚህ ውስጥ ለማስገባት አንድ ምርጫ ትክክለኛና ዲሞክራሲያዊ ምርጫ ለመባል አንዷን element እንኳን ብናወጣ ዜጎች ይሆነኛል የሚሉትን ዜጋ ተወካይ የሚመርጡበት ሂደት ነው። Informed በሆነ መንገድ ተወካያቸውን በነጻነት መምረጥ መቻል አለባቸው። ያን ለማድረግ ዜጎች የተለያየ ነገሮችን አመዛዝነው መወሰን መቻል አለባቸው። ያን ግን በአሁኑ ሰዓት ላይ በሀገራችን በተለያዩ ቦታዎች ላይ maybe ግጭቶችም አሉ፣ የታመኑ ነገሮች እና ዜጎች በነጻነት ውሳኔ ላይ ለመድረስ የሚያስችላቸው ነገሮች ላይ እንቅፋት የሚሆንበት ነገር ስለሆነ ሰላም መደፍረሱ በተለያየ ቦታ ላይ I think የዲሞክራሲ ሂደቱ ላይ ትልቅ እንቅፋት አለው የሚል assessment ነው ያለኝ።
ዶክተር ሞገስ ወደ እርስዎ ልምጣና እንግዲህ አሁን በ2013 ስድስተኛው ሀገራዊ ምርጫ በሀገራችን ይከናወናልና ይህ ምርጫ ደግሞ በተደጋጋሚ የምርጫ ቦርድ፣ የብሔራዊ ምርጫ ቦርድም እየገለጸ እንዳለ የሰላም ማጣት ሁኔታ ከፍተኛ ተጽዕኖ አሳድሮበታል። በሰላም ማጣቱ የተነሳ እንደውም በምርጫ የማይካሄድባቸው ክልሎችም አሉ። የትግራይ ክልል አንዱ ነው እና አሁን ደግሞ ሰሞኑን እየገለጸ ያለው የብሔራዊ ምርጫ ቦርድ በሰላም ማጣቱ የተነሳ ከፍተኛ ችግር ውስጥ ነኝ የሚል በተደጋጋሚ ይገልጻልና ከምርጫው ጋር ተያይዞ እንደው 3 ዓመት 2 ዓመት የመጣንበት ሂደት እንደተጠበቀ ሆኖ በተለይ ምርጫው በራሱ የሚያመጣው አንድ መልካም ነገር ስላለው በዲሞክራሲ መንገድ በሰላማዊ መንገድ እንደታሰበው የሚካሄድ ከሆነ ማለት ነው፣ ለዲሞክራሲ ስርዓት ግንባታው ወሳኝ ስለሆነ ማለት ነው። እና ለምርጫው ብላችሁ በተያያዘ ያደረጋችሁት የተለየ ዝግጅት ነበር ወይ፣ አለ ወይ? ምንድን ነው እዛ ጋ ያለውን ነገር እስቲ ይንገሩኝ ዶክተር።
እሺ፣ ምናልባት ይችን point ከማንሳቴ በፊት አንድ ነጥብ ላይ አስተያየት መስጠት እፈልጋለሁ። ይህም ምንድን ነው? እንግዲህ አሁን ያለንበትን ነባራዊ አውድ፣ የፖለቲካ አውድ መረዳት ተገቢ ነው ብዬ አስባለሁ። አሁን ያለንበት ነባራዊ የፖለቲካ ሁኔታ የፖለቲካ ለውጥ ላይ ነን፣ ሪፎርም ላይ ነን፣ ወይም ደግሞ political transition የሚባለው ሂደት ላይ ነን። በ political transition ወቅት አይደለም በሶስተኛው ዓለም ሀገር እንደምንገኝ ህዝቦች ይቅርና አደጉ በሚባሉት ሀገራትም የፖለቲካ የለውጥ ሂደት linear process አይደለም፣ ወጥ አይደለም። በርካታ ጠመዝማዛ መንገዶች ያሉበት፣ በርካታ bumpy የሆኑ ትልልቅ ተግዳሮቶች የተደቀኑበት ሂደት ነው። ከነዚህ ተግዳሮቶች ውስጥ ጥቂቶቹ ለውጡን በአዎንታዊ ጎኑ የማይመለከቱ፣ በለውጡ አትራፊ አይደለንም ወይም ደግሞ በለውጡ ተጎጂ ነን ብለው የሚያስቡ ኃይሎች እዚህም እዛም ያሉበት ሂደት ተፈጥሯል። ምክንያቱም ለውጡ የመጣው በእነዚህ ኃይሎች ምናልባትም ተጠያቂ ያለመሆን ምክንያት ሊሆን ይችላል። ስለዚህ በዚህ ምክንያት የመጣው ለውጥ እነዚህ አካላት ላያስደስት ይችላል እና እነዚህ አካላት ደግሞ ይሄ ለውጥ progress እያደረገ ባለበት መንገድ ደስተኛ ካልሆኑ የራሳቸውን ትግል የሚያደርጉበት ሂደት ተፈጥሯል። ስለዚህ እነዚህ ኃይሎች በርካታ የራሳቸውን mechanism ከውስጥም ከውጭም alliance በመፍጠር፣ ህብረት በመፍጠር ይህንን የለውጥ ሂደት ከተቻለ arrest ለማድረግ፣ ወደኋላ እንዲመለስ ለማድረግ፣ successful እንዳይሆን የማድረግ በርካታ ስራዎች ይሰራሉ።
ልክ ነው።
ይሄንን መረዳት
አዎ ይጠበቃል። ግን የቱ ጋ ነው ማብቂያው ነው አሁን የብዙዎቻችን ጥያቄ ይሄ ነው። የቱ ጋ ነው ማብቂያው?
አንደኛው
ለውጥ በሚል ሰበብ እስከ መች ነው ለውጥ ውስጥ ይጠበቃል ይህ እንቅፋት በሚል እስከ መቼ ነው በእንዲህ አይነት ሁኔታ የምንዘልቀው ነው ጥያቄው። ይጠበቃል ያለ ነው።
ይሄ የአማራጭ ጉዳይ አይደለም። ማለት ይሄንን ካላደረግን ይሄንን እንደዚህ እናደርጋለን፣ የተሻለ environment፣ ይሄንን ባናረግ ኖሮ የተሻለ environment፣ የተሻለ የፖለቲካ ምህዳር ይፈጠር ነበር የምንለው ለውጡ የገባንበት ጉዳይ ነውና የአማራጭ ጉዳይ አይደለም። ስለዚህ ያሉትን ችግሮች እየተጋፈጥን፣ በአግባቡ response እየሰጠን፣ እያጠናን፣ ለችግሮች መፍትሄ እያስቀመጥን መሄድ ነው የሚጠበቅብንና በሂደት እነዚህ ችግሮች እየተቀረፉ እየቀለሉ ይሄዳሉ። ሰላም መገንባት የአንድ ቀን የአንድ ጀንበር ስራ አይደለም። ይህንን ማህበረሰቡ ሁሉም ሊገነዘበው ይገባል። አሁን የሰላም ሚኒስቴር ለምሳሌ ከባለፉት ከተቋቋመ ጀምሮ በርካታ አወንታዊ ሰላም የመገንባት ስራዎች ላይ ተሳትፎ አተኩሮ እየሰራ ነው የቆየው። አቶ አምባቸው እንዳነሳው ለአወንታዊ ሰላም ግንባታ ምህዳሩን ማደላደል፣ ለዲሞክራሲ ምርጫ ለማካሄድ ምህዳሩ መደላደል አለበት። የፖለቲካ ትግላቸውን በሰላም ማካሄድ የማይችሉ የፖለቲካ ኃይሎች ባሉበት ሀገር ሰላማዊ ምርጫ ማካሄድ አስቸጋሪ ነው። So የፖለቲካ ፓርቲዎች፣ የፖለቲካ ልሂቃን ቀርበው እርስ በርስ እንዲነጋገሩ ለማድረግ ከጀርባ ሆኖ የሰላም ሚኒስቴር በርካታ ጥረቶችን ብቻውን ሳይሆን ከሌሎች ተቋማት ጋር በህብረት ሆኖ ይህንን ምህዳሩን የማመቻቸት ስራዎች ሲሰራ ቆይቷል። እነዚህ ስራዎች ፍሬም እያስገኙ የነበሩበት ሁኔታዎች ተስተውለዋል።
እንግዲህ ያው መስራታችሁ አሁን እናንተ መድከማችሁ፣ የሰላም ሚኒስቴር መድከሙ መስራቱ አንድ ትልቅ ነገር ነው። ስራው ደግሞ ውጤት ማምጣት አለበት። ውጤት ደግሞ የሚገለጸው በአንድ ሌሊት ላይሆን ይችላል። ልክ ነው። የሰላም ጉዳይ ሂደት ስለሆነ፣ ጊዜ የሚጠይቅ ስለሆነ፣ ግን የምትሰሩት ስራ እንኳን በአጭር ጊዜ እንኳን ፋታ የሚሰጥ ለውጥ የሚያመጣ መሆን የለበትም ወይ? ይሄ ነው ጥያቄ። የምናየው መሆን የለበትም ወይ? መድረክ ታዘጋጃላችሁ፣ የተለያዩ የፖለቲካ ፓርቲዎች ይነጋገራሉ። ዞር ብለው ግን የሚጣሉ ከሆነ የእናንተ ስራ ድካም ነው የሚሆነው፣ ፍሬ የለውም። ከዚህ አንጻር እንድታዩት ስለፈለኩ ነው።
እውነት ነው። ይሄ እንግዲህ የፖለቲካ ባህል በእኛ ሀገር የአምባገነን የፖለቲካ ባህል የገነገነ ባህል ነው። ዲሞክራሲያዊ ባህል የመገንባት ሂደት ሂደት ነው፣ እንዳልኩት ረጅም ጊዜ የሚፈጅ ነው። ነገር ግን ልክ 200 ሌሎች ሀገሮች እንዳደረጉት 100 200 ዓመት እንጠብቅ ማለት ሳይሆን ነገር ግን ሂደት መሆኑን መረዳት፣ በሂደት እነዚህ አካላት የያዙትን የአቋማቸውን በኃይል በሌሎች ላይ የመጫን tendency በሂደት ያለዝባሉ፣ ዴሞክራሲያዊ ባህል ይገነባሉ። በመግባባት፣ በመነጋገር እና በመግባባት ማመን ይችላሉ፣ ችግሮቻቸውን መፍታት ይችላሉ የሚለውን እዛ ላይ ነው አጠንክሮ እየሰራ ያለው። ይህ ማለት ግን የሰላም ሚኒስቴር በወቅታዊ በሆኑ ጉዳዮች ላይ ግጭትን በመከላከል፣ ግጭትን በመፍታት ጉዳዮች ላይ አይሰራም ማለት አይደለም። ብቸኛ ተቋም ባይሆንም ሌሎች ከሚመለከታቸው አካላት ጋር በመተባበር በእነዚህ ጉዳዮችም ላይ አተኩሮ እየሰራ ይገኛል። ምናልባት እነዚህ ኃይሎች በሚፈጥሩት ልክ respond እያደረገ ነው ወይ፣ በጊዜው በአጭር ጊዜ ውስጥ በሚፈለገው ልክ respond እያደረገ ነው ወይ የሚለው ምናልባት ጥያቄ ሊሆን ይችላል። ነገር ግን ያለ የሌለ አቅሙን ተረባርቦ ከሌሎች ተቋማት ጋር በጥምረት በእነዚህ ጉዳዮች ላይ እየሰራ እንደሆነ ሊታወቅ ይገባል የሚል ነው። ይሄ ለጊዜው እዚህም እዛም በሚፈጠሩ የሰው ልጅ የሰዎች ሕይወት ማለፍ፣ መፈናቀል፣ የንብረት ውድመት እነዚህ ነገሮች መፈጠራቸው በእውነት ያሳዝናል። እንደ ሰላም ሚኒስቴርም በጣም ትልቅ የሆነ ሀዘን ይሰማናል። ነገር ግን በእነዚህ ጉዳዮች ላይ አተኩሮ በመስራት ነው ከነዚህ ልንወጣና ዴሞክራሲን መገንባት ስንችል ነው ሰላም ዘላቂ ሊሆን የሚችለው። ስለዚህ ያንን bigger picture በማየት ዴሞክራሲያዊ ተቋማትን በማጠናከር የሰላም አውድን በመፍጠር ይህንን ምርጫም ሰላማዊ ምርጫ የማድረግ ስራዎች ላይ አተኩሮ እየሰራ ነው። ከዛ አንጻር ነው ለምሳሌ ፖሊስ እነዚህን ነገሮች ዴሞክራሲያዊ ፖሊስ፣ ለምሳሌ የፖለቲካ ፓርቲዎችን በኩል አይን የሚያይ ፖሊስ፣ ለአንድ ወገን የማያደላ ፖሊስ፣ ግጭቶችን እዚህም እዛም የሚፈጥሩ የፖለቲካ ኃይሎችን ተከታትሎ ተቆጣጥሮ እርምጃ ለማስወሰድ የሚያስችል ፖሊስ እንዲመሰረት ወይም ደግሞ እንዲኖር እየሰራ ያለው ማለት ነው። So ግጭትን በመከላከል፣ በመቆጣጠር፣ በመፍታት ሂደት ላይ ይሳተፋል። ምናልባት እንግዲህ ብቸኛ ተቋም የሰላም ሚኒስቴር ስለተባለ everything ኮሽ ባለ ቁጥር የሰላም ሚኒስቴር ፊት ስለሚመጣ እንጂ ስራዎቹ ዘርፈ ብዙ ናቸው። ዘርፈ ብዙ አካላትን ያሳትፋሉ። በዛ ሂደት ውስጥ ችግሮችን ለመፍታት እየተንቀሳቀሰ መኖሩን ለማሳየት ነው።
እስቲ አቶ አምባዬ ከምርጫው ጋር በተያያዘ እዛ ላይ እናተኩርና እንግዲህ ምናልባት ሌላው ሌላው ጉዳይ ጊዜ የሚሰጥ ሊሆን ይችላል ብለን ከነ ችግሩ ከነ ህመሙ ከነ ስቃዩ ብለን ብንወስደው እንኳን የምርጫው ጉዳይ ደግሞ ጊዜ የሚሰጥ ነገር አይደለም ካለው ጊዜ አኳያ ማለት ነውና እንደው በአጭር ጊዜ ይህንን የምርጫ ቦርድንም ጥያቄና አቤቱታ በምን መልኩ ችግሩ እንዲፈታ እገዛ ልታደርጉ ትችላላችሁ? ምንድን ነው ያደረጋችሁት ዝግጅት ከምርጫው ጋር ተያይዞ የሚለውን ያንሱልኝ።
Thank you very much። ያው ብዙ ዶክተርም አቶ ማርቆስም የገለጹት ነገር እንዳለው ነው። እኛ focus ኣችን ዋናው ምርጫው እንዴት ሰላም እናድርገው የሚለው ነገር፣ ምክንያቱም የዲሞክራሲ መትከል ጉዳይ ነው እዚህ ሀገር ላይ አሁን ትልቁ ጥያቄ ዲሞክራሲ እንዴት እንትከል፣ ስለዚህ ሰላም መምጣት አለበት ዲሞክራሲ ለመትከል የሚለውን ነገር ወስደን እንግዲህ ሰላም ሚኒስቴር በጣም ሰፊ ስራ እየሰራ ነው። እውነት ለመናገር እዚህ ላይ አሁን አንደኛው ምንድነው እንደተባለው የትልቁ ፈተና የሆነው የጸጥታ የምርጫ ቦርድ ያነሳቸው የምርጫ ጥያቄ ማን የጸጥታ ችግሮች አሉ በየምርጫ ክልሎችና ጣቢያዎች አካባቢ። ስለዚህ እሱ ችግር ምንድን ነው የሚለውን በማጥናት ትልቁ ነገር ለዛ ለእያንዳንዱ አካል የጸጥታ መዋቅር አቅምን መፈተሽ ነው። አቅም ስንፈትሽ በክልሎች ምንድነው ትልቁ ነገር የሚኒሻ፣ በተለይ የሚኒሻ ኃይሉ በጣም ሰፊ ከ700 ሺህ በላይ ነው እንደ ሀገር ያለው የሚኒሻ ቁጥር። ይህ ደግሞ ማህበረሰብ ውስጥ ያለ በተለይ ጸጥታን በማረጋገጥ የአካባቢውን ጸጥታ በማረጋገጥ ደረጃ ከፍተኛ ሚና ያለው ነው። ስለዚህ ሚኒሻና የመደበኛ ፖሊስን እና ደግሞ አጠቃላይ ይህን ሊመራ የሚችል የጸጥታ መዋቅሩን በሁሉም ክልሎች በተለይ ምርጫ በሚካሄድባቸው ክልሎች የአሰልጣኞች ስልጠና ከ Justice For All ኢትዮጵያ የሚባለው ድርጅት ጋር፣ ሀገር በቀል ድርጅት ጋር በመፈራረም ሰፊ ስልጠናዎች እየሰጠን ነው። የጸጥታ አካሉ በምርጫ ወቅት ሊኖረው የሚችለው ሚና ምንድን ነው? ቅድም ተናግረናል። አንደኛው ገለልተኛ መሆን አለበት ብለናል። ፍጹም የማንኛውም ፖለቲካ ፓርቲ መሳሪያ መሆን የለበትም። ስለዚህ ምን መሆን አለበት ነው፣ ምርጫው ሰላማዊ ያለምንም ኮሽታ ሰላማዊ ሆኖ እንዲጠናቀቅ የምርጫ ቦርድ የሚያስቀምጣቸውን አቅጣጫ እና መመሪያና ሕጎችን በማክበር እንዲንቀሳቀስ የማድረግ የአሰልጣኞች ስልጠና መስጠት ነው። ይህም በየሁሉ ክልሎች በስፋት እየሰጠን ያለ still ነው፣ አሁንም እየሰጠን ያለ ነው። ይህ ብቻ አይደለም። የጸጥታ መዋቅሩ ራሱ እንዴት ነው የዜጎችን ሰብአዊ መብት ማክበር ያለበት? ሁለተኛው ከዚህ በምርጫ የሚኖረው ሚና እንዳለ ሆኖ የዜጎች ሰብአዊ መብት በማስከበር ረገድ ምንድን ነው? በተለይ በአምስቱ የምርጫ ጊዜያቶቻችን ስናየው የጸጥታ አካሉ በተለይ መሳሪያ ሆኖ ለገዢው ፓርቲ መሳሪያ ሆኖ ኮረጆ በመሸከም፣ ዜጎችን በመደብደብ፣ በጣም ምርጫው በአጠቃላይ ፍትሐዊ እንዳይሆን መሳሪያ ሆኖ እንዲያገለግል ሲደረግበት abuse ሲደረግ የነበረ ኃይል ነው። ይህን ኃይል ፍጹም ሰላማዊ ሆኖ የዜጎችን መብት እንዴት ነው ማክበር ያለበት የሚል ሰፋፊ ስልጠናዎችን ከ Justice For All ጋርና ከክልሎች ጋር በመነጋገር ስልጠና እየሰጠን ያለ ነው። እሱን መመልከት ትችላላችሁ። የአሰልጣኝ ስልጠና እየሰጠን ያለ ነው። በየክልሎች ከ600 ከ700 በላይ ነው እየሰጠን ያለ ነው። ስለዚህ እነሱ ደግሞ በታች ወርደው ስልጠና የመስጠትና አቅም የመፍጠር ነው። እሱን እንግዲህ ክትትልና ድጋፍ የማድረግ ደግሞ ወደታች ከኛ ይጠበቃል። የሰላም ሚኒስቴር በተጨባጭ መሬት ወርዶ ውጤት እያመጣ የሚለው ነገር እንደ ሰላም ሚኒስቴር ይህን ክትትል የማድረግ ስራ የሚጠበቅበት ይሆናል። ይህ ብቻ አይደለም እንዳልኩ ከክልሎች ጋር ይህ ብቻ አይደለም። ቀጣይም ስልጠና የሃይማኖት አባቶች በተለይ የሃይማኖት ተቋማት ትልቅ ሚና አላቸው። ምእመናንን በራሳቸው ያሉ ምእመናንን ለምርጫው ከፍተኛ አስተዋጽኦ እንዲያደርጉ የማስተማርና የመምከር ስራ እንዲሰሩ ከሃይማኖት አባቶች ጋር በተመጣጣኝ በሀገር አቀፍ ደረጃ ስልጠና ለመስጠት ዝግጅት እያደረግን ነው። በአጭር ጊዜ የሚደረግ ነገር ነው። በዚህ አጭር ጊዜ ውስጥ ሌላው የሲቪክ ማህበራት በምርጫ ቦርድ የሚሰጣቸው ስልጠና አለ። የማስተማር እና የመከታተል የመታዘብ ሚና እንዲኖራቸው በምርጫ ቦርድ የሰጠ ስልጠና አላቸው። ለእነዚህ አካላት ደግሞ የበለጠ ለዲሞክራሲ ስርዓት ግንባታ ትልቅ ሚና ያላቸው ተቋማት ናቸው። ከአሁን በፊት የነበረውን የመታፍነው የነበረበትን አዋጅን በማሻሻልም ረገድ ከፍተኛ እንደ ሀገር የተሰራ ስራ አለ። አሁን ደግሞ በተለይ ምርጫው ሰላማዊ እንዲሆን ሚናቸውን ከፍ እንዲያደርጉ እንዲወጡ በተለይ በሲቪክ ማህበራት በራሳቸው ያሉ አደረጃጀቶቻቸውንም በመቅረጽና በመምከር በማስተማር ለምርጫው ሰላማዊ እንዲሆን የሚያስችል ስልጠና ለመስጠት ለእነሱም ዝግጅት በተመሳሳይ ያለን። እንግዲህ እነዚህና ሌላው አጠቃላይ የፖሊስ መዋቅርን አጠቃላይ ከክልል ጋር ጠንካራ የማድረግ ስራ አቅም ገንባት አስፈላጊ የሚከሰት ችግር ካለ እሱን ችግር proactively ፈጥኖ እርምጃ የሚወስድ የተዘጋጀ ኃይል ደግሞ የማዘጋጀት ስራ ደግሞ እሱን ከፌዴራል ፖሊስና ከሌሎች የጸጥታ መዋቅር ጋር በቅንጅት የምንሰራ መሆኑን ለመግለጽ ነው። አጠቃላይ ግን ጥሩ እንቅስቃሴ አለ በምርጫ በኩል ሰላም ሚኒስቴር እየተንቀሳቀሰ ነው የሚለውን ነገር እንድትወስዱ ትፈልጌ ነው።
እመለሳለሁ። ወደ አቶ ማርቆስ እንምጣና እስቲ እንግዲህ ሁለት ክርክር ያላቸው ነገሮች አሉ። በአንድ በኩል ከምርጫውም ከሰላምም ጋር ተያይዞ ካለው የለውጡ ሂደትም ጋር ተያይዞ እንደ ባለሙያም እንደ ተመራማሪም ሀሳብ እንዲሰጡበት ስለፈለግኩ ነው። አሁን በሀገራችን የምናየው የሰላም ማጣት ሁኔታ፣ ትርምሱ፣ የፖለቲካው አለመግባባት ለውጡ ራሱ ያመጣው ነው፣ የዲሞክራሲ ውጤት ነው። ሰዎች ታፍነው ነበረ ለዘመናት። ስለዚህ አሁን ሲለቀቁ ዴሞክራሲን በአግባቡ ባለመረዳትና በአግባቡ ተግባራዊ ባለማድረግ የመጣ ውጤት ነው የሚሉ ወገኖች አሉ። በሌላ መልኩ ደግሞ አይ የለም፣ እንደውም እኮ መንግስት አሁን የባሰበት ጊዜ ላይ ደርሰናል። መንግስት በተቋሞቹ አማካኝነት እንኳንስ የዲሞክራሲን ልምምድ ነው ብለን ልንቀበለው ይቅርና ባለው ተቋማት እንኳን መደበኛውን ስራ መስራት አልቻለም፣ እንደውም ካለንበት ጊዜ ብሶብናል የሚሉ ወገኖች አሉ። እንደው አሁን ይሄ የለውጡ ሁኔታ የለውጡ ባህሪ ያመጣቸው ነገሮች ቀደም ሲል ዶክተር ሞገስም የገለጿቸው ነገሮች በለውጡ ሂደት ውስጥ የሚጠበቁ ናቸው ያሉ ናቸው እና ከባለሙያ አንጻር እነዚህ ሀሳቦች እንዴት ይታረቃሉ? በእርግጥም መንግስት በለውጡ ሂደት ውስጥ ተቋሞቻቸውን የዲሞክራሲ ተቋማትን በአግባቡ ተጠቅሞ ሕግን ስርዓትን እያስከበረ ነው ወይ ብሎ የሚጠይቁ ወገኖች ስላሉና እነዚህም ሁለት ሀሳቦች እንደ ባለሙያ ሀሳብ ይስጡበት።
በእርግጥ ዶክተር ካለው ጋር መስማማ ነገር አለ። እንግዲህ አሁን ያለው ከ2018 ጀምሮ በነጮች ነው እያልኩ ያለሁት፣ በሀገሪቱ ላይ እየተካሄደ ያለ የ transition ሂደት አለ። እንግዲህ transition ኑ ላይ ብዙ ሀሳቦች እንዳሉ አውቃለሁኝ። አንዳንዶች transition ላይሉ ይችላሉ፣ ግን የተደረጉ ለውጦችን አይተን transition ኑ አለ፣ transition ኑ ወዴት ሄደ የሚለው ነገሮች ክርክሮች እንደተጠበቀ ሆኖ transition አለ። በ transition ሂደት ላይ እንግዲህ ብዙ ነገሮች ፍትጊያዎች ሊመጡ ይችላሉ። ህግን ማስከበር በጣም ፈተና የሚሆንበት ጊዜ ሊሆን ይችላል። ምንም ችግር የለም። ግን እኔ እንደሚታየኝ አሁን ሀገራችን ላይ ያሉ አብዛኛው ነገሮች ላይ ትናንት ከነበረን ታሪኮች ጋር አብሮ ሊገናኝ የሚችል ነው። ትናንት ምን ያህል የዳበረ ተቋማት ነበሩን? ትናንት ምን ያህል ሀሳብን በሀሳብ ሞግቶ በሀሳብ የማሸነፍ ልምዶች ነበሩን የሚሉ ነገሮች የትናንት ነገሮቻችን በምናይባቸው ሰዓት ላይ unfortunately መልካም የሚባል background የለንም። ስለዚህ አሁን በአንጻራዊነት እንደኔ እምነት በአንጻራዊነት የሀሳብ ገበያዎች ላይ መግባት ጀምረናል። እነሱ ነገሮች ደግሞ ይዘውት የሚመጡት ነገሮች ሊኖሩ ይችላሉና የተሻለ የፖለቲካ ምህዳር እየሰፋ መሄዱ ይዟቸው የሚመጡ ነገሮች ሊኖሩ ይችላሉ። ያ ማለት ግን ለምሳሌ ያህል አንዲት ዲሞክራሲ የዳበረ አገር ለማለት ቅድም እንደጠቀስኩት የህግ የበላይነት ነገር አለ። የህግ የበላይነት እነዚህ በሀሳብ ፍትጊያ ወጥተው ግን ግጭቶች የሚያስከትሉ ሰዎች ላይ አስፈላጊውን የህግ የማስከበር ሂደቱ እየተገበረ ነበር ከተባለ ችግር ነው። ስለዚህ መከፈቱ በራሱ ይዟቸው ይመጣ አዲስ ነገሮች አሉ፣ አዲስ challenge ኦች ይዟል፣ እውነት ነው። ግን በሌላ በኩልም ደግሞ ህግን የማስከበር ተግባር ጠንካራ የሆኑ እርምጃዎች ሊወሰዱ ይገባል። እነሱ ላይ reservation ኖች አሉት። ይሄ ነገር በሁላችንም I think የታመነ የህግ ማስከበርን በተመለከተ ያሉ ድክመቶች በመንግስት በኩል የታመነ ነው። በ day to day activity ያችን በአብዛኛው ቦታ ላይ የሚታወቅ ናቸው። የሚወጡ ሪፖርቶችን በምናይበት ሰዓት ላይ ለምሳሌ ያህል እዚህ ላይ እንደ ምሳሌ ብጠቅስ የ World Justice Project አለ። የሀገሮችን የህግ የበላይነት rank በየአመቱ የሚያወጣ ተቋም ነው፣ ደረጃቸውን ያወጣል። እና ለምሳሌ ከ2018 እስከ 2020 ያለውን የእኛን ሀገር በምናይበት ሰዓት ላይ 2018 ላይ 0.38 ነበር። 2019 ላይ 0.39 ነበረ። 2020 ላይ 0.41 ነበረ። በፕሮጀክቱ መሰረት ከ0 እስከ 1 ነው ሀገሮችን የሚያስቀምጣቸውና 1 ማለት የተሻለ የህግ የበላይነት ማስከበር ያለባት ሀገር ማለት ነው። ስለዚህ የኛ የሶስቱን ተከታታይ ብናይበት መጥፎ የሚባል ደረጃ ነው ያለ ነው። ግን slight የሆነች መሻሻል አለ። ስለዚህ ችግሩ እውነት ነው፣ መከፈቱ የሚያመጣቸው ቅራኔዎች፣ ግጭቶች ሊኖሩ ይችላሉ። ግን ያን በተሻለ ነገር ሁኔታ ነው መቆጣጠር የሚገባን፣ የህግ የበላይነትን በተሻለ ሁኔታ ማስከበር የሚጠበቅበት ነበረ። ስለዚህ ሁለቱም side ላይ ነው ድክመት ያለ። ያመጣው መልካም ነገር አለ፣ ግን ያን ነገር ደግሞ በደንብ control የማድረግ ትንሽ ድክመቶችም ነበሩ ብዬ ነው አስስ።
እንግዲህ የሰላም ሚኒስቴር በውስጡ በርካታ ተቋማት አሉ በስሩ። ለምሳሌ በጣም ትልልቆችን እንኳን ብናነሳ የብሔራዊ ደህንነትና ጸጥታ አገልግሎት አለ፣ የመረጃ መረብ ደህንነት ኤጀንሲ አለ፣ የፌዴራል ፖሊስ ኮሚሽን አለ። እነዚህ ለጸጥታ ለሰላም ትልልቅ ተቋማት ናቸው፣ ከሌሎቹ ጋር ተዳምረው፣ ከሌሎች ባለድርሻ አካላት ጋር ተዳምረው። እንግዲህ እነዚህ ተቋማት እንደው በአግባቡ ስራቸውን እየሰሩ ነው ወይ? ምን ያህል ጠንካራ ናቸው? አሁን በየአካባቢው ያለውን የሰላም ማጣት ሁኔታ ችግሩ ከመከሰቱ በፊት ቀድሞ መከላከሉ ላይ ምን ያህል ጠንካራ ስራ እየሰሩ ነው? እስኪ እንመልሱልኝ። ዶክተር ከርሶ ልጀምር።
እሺ፣ መልካም፣ አመሰግናለሁ። እንግዲህ ያው እንደተባለው የሰላም ሚኒስቴር በስሩ ለእሱ ተጠሪ የሆኑ በርካታ ተቋማት አሉ። በተለይም የህግ ማስከበር ስራ ላይ፣ የህግ ማስከበር ዘርፍ ላይ የሚሳተፉ በርካታ ተቋማት አሉ እንደጠቀስከውና እነዚህ ተቋማት frankly speaking ከዚህ በፊት የነበሩበት ይዞታቸውንና ከለውጡ በኋላ ያሉበትን ይዞታ ለማነጻጸር እጅግ አስቸጋሪ ነው። ከለውጡ በፊት በነበሩበት ይዞታ ላይ ካየህ of course እነዚህ ተቋማት ምንድን ነው civilian government ኡን dominate አድርገው በርካታ ለሰብአዊ መብቶች መሸርሸርና መጣስ ምክንያት የሆኑ በርካታ ስራዎችን፣ surveillance ኦችን በጭምር በዜጎች ላይ በማድረግ በርካታ ስራዎችን ሲሰሩ የቆዩ ተቋማት ነበሩ። ከዚህ የመላቀቅ ሂደት ውስጥ ገብተው ራሳቸውን አደራጅተው መልሰው አይተው orientation ኣቸውን አስተካክለው ለሕዝብና ለሀገር ጥቅም በሚመች መንገድ እየተንቀሳቀሱ ያሉበት ጊዜ ላይ ነው ያለ ነው ማለት እንችላለን። በዛ መንገድ እየተደራጁ ነው፣ እየተንቀሳቀሱ ነው ብለን መናገር እንችላለን። አሁን ካለንበት ፈተና አንጻር ካየነው፣ አገሪቱ ካለችበት የደህንነት የሰላም ማጣትና የደህንነት ስጋት አንጻር ካየነው በቂ ነው ወይ ሲባል ምናልባት ይህንን የሚንቀሳቀሱበትን እጥፍ በእጥፍ ማሳደግ ይጠበቅባቸው ይሆናል። ነገር ግን በእነዚህ ተቋማት ጥረት በርካታ ያልተነገሩ፣ ምናልባትም ህዝቡ የማያውቀው በርካታ የከሸፉ የሀገር ደህንነት ስጋቶች አሉ፣ ያልተነገሩ። እዚህ ጋር ወጥተው የምናያቸው ምናልባትም tip of iceberg የምንለው በጣም ጥቂቱ ነው እና ከዛ አንጻር የእነዚህ ተቋማት ያከሸፏቸው ሀገርን ሊያፈርሱ የሚችሉ በርካታ ሴራዎች፣ በርካታ ከውስጥም ከውጭም የተደቀኑ ስጋቶችን ሰርተዋል እና እነዚህም ምናልባት ለህዝቡ አውጥቶ መናገር አንዳንድ ጊዜ confidential የሆኑ መረጃዎች ይሆናሉ። ጥብቅ የሆኑ ሚስጥሮች በዛ ሂደት ላይ እንደዚህ እየሰሩ ነው እነዚህ ተቋማት ብሎ መናገር ሂደቱን ለጠላት ወይም ለነዚህ አካላት አሳልፎ የመስጠት ያህል ስለሚሆን መረጃዎቹ ለህዝብ accessible ላይሆኑ ይችላሉ። ነገር ግን እነዚህ ስራዎች ላይ አተኩረው እየሰሩ ነው ያሉት እና ከዚህ አንጻር ክፍተቶች የሉም ማለት አይቻልም። ምክንያቱም visible ነው፣ እያየ ነው። በየቀኑ የደህንነት ማጣት፣ የሰላም ማጣት እየተከሰተ የሰዎች ልጆች ህይወት እየጠፋ እያየ ነው። ስለዚህ ከዚህ አንጻር ችግር የለም ብለን ማንንም ኑ ጨፍኑና እናሞኛችሁ የሚል እንትን የለም። ነገር ግን ክፍተቶች አሉ፣ limitation ኖች አሉ። በሚችሉት መንገድ ስራቸውን ለመስራት እየተጉ ነው ያሉት። በዛም ሂደት ደግሞ ያስቀሯቸው በርካታ አደጋዎች አሉ። ነገር ግን በሚፈለገው ልክ ነው ወይ ስንል ምናልባት እዛ ጋር limitation ኖች እንዳሉ ማየት እንችላለን። ይህንን ደግሞ በእጥፍ የማሳደግ ሂደት ውስጥ ራሳቸውን እያዩ የገቡበት ሁኔታ አለና ምርጫውንም ከዛ አንጻር ሰላማዊ ለማድረግ የራሳቸውን እንቅስቃሴዎች እያደረጉ ነው ያሉት። እነዚህ ሂደቶች ምን እየተሰሩ ነው የሚለውን ለህዝቡ እንዳልኩት confidential ከመሆኑ አንጻር ለህዝብ ላይነገር ይችላል። ምክንያቱም የህዝብ ደህንነትን የምታስጠብቀው የህዝብ ደህንነት አካላት በዚህ በዚህ ቦታ ተሰማርተዋል ካል ወንጀለኛው አይገኝም። So confidential በማድረግ ነገር ግን የምርጫ ሂደቱን ለመጠበቅ process ኡን legitimate ለማድረግ እየሰሩ ያሉት በራሳቸው እየሄዱ ያሉበት ሂደቶች አሉ። በተጨማሪ ደግሞ የሰላም ሚኒስቴር እንደተባለው የማስተባበር ሚና፣ የመምራት ሚና ነው የሚጫወተው። So ብቻውን ሰላም ሊያመጣ የሚችል ተቋም አይደለም። ስለዚህ ከዚህ አንጻር ሌሎች የፌዴራልና የክልል መንግስታት ጋር በጥምረት በምክክር እየሰራ ነው። ለምሳሌ በቅርብ ጊዜ
በአግባቡ እያስተባበረ ነው ወይ? እነዚህን ተቋማት በአግባቡ እየመራ ነው ወይ?
Yes.
በአግባቡ ቢመራ ለውጥ አይመጣም ወይ? በአግባቡ ቢመራ የምናየው ቢያንስ ችግሩ ቀንሶ ማየት አልቻልንም ወይ? አንችልም ነበር ወይ?
ለውጥ በ3 ዓመታት ውስጥ አንዳንድ ጊዜ የለውጥን እንትን መረዳት ተገቢ ነው ያልኩት ለዛ ነው። ይሄ በጣም ምንድን ነው precarious የሆነ የፖለቲካ situation ውስጥ ገብተን ነበረ እና ይሄ ለውጥ ልክ ህንፃ እንደመገንባት ቀላል አይደለም። የሰውን አእምሮ መቀየር ላይ ነው። የኢትዮጵያውያንን አመለካከት በ violence ከማመን በሰላም በንግግር ወደ ማመን መቀየር ህንፃ እንደመገንባት ቀላል አይደለም። So አመለካከት መቀየር ስለሆነ ለሰዎች ላይታይ ይችላል። የሰላም ሚኒስቴር የሚሰራቸው ከጀርባ ሆኖ የሚሰራቸው ስራዎች በርካታ ዘርፈ ብዙ ነገር ግን የማይታዩ ናቸው እና በ3 ዓመት ውስጥ ለምን አገሪቱ ሙሉ ለሙሉ ሰላም ሆና ወደ ዲሞክራሲ ሽግግር አላረግንም የሚል ከሆነ ምናልባት ያንን ማምጣት የሰላም ሚኒስቴር ብቻውን አይደለም፣ ሌሎቹም ተቋማት አንድ ላይ ሆነው አስቸጋሪ ነው። So ከዛ አንጻር የማስተባበር ሚናውን በአግባቡ እየሰራ ነው የሚል እምነት አለኝ እኔ። ምክንያቱም ምንድነው ከሌሎች ለምሳሌ የፍትህ ተቋማት ጋር የፍትህ ተቋማት ለምሳሌ በህግ ተጠያቂ የሆኑትን አካላት በአግባቡ የሚጠይቁበትን አውድ እንዲፈጥሩ፣ አቅም እንዲፈጥሩ ከነሱ ጋር በትብብር የመስራት ስራዎችን እየሰራ ነው። ከአቃቤ ህግ ጋር፣ ከፌዴራል ፍርድ ቤቶች ጋር እና የመሳሰሉት በጥምረት በመግባባት የመስራት ሂደት ነገር አለ። ከክልል መንግስታትም ጋር እንደዚሁ ግጭት በሚፈጠርበት ጊዜ ራሱ ሄዶ ብቻውን የፌዴራል ኃይል በማሰማራት ብቻ ሳይሆን የሚፈታው፣ እነዚህ የክልል መንግስታት እርስ በርስ ተነጋግረው ችግሮቻቸውን የሚፈቱበት፣ በቅርብ ጊዜ በአፋርና በሶማሌ ክልል መካከል የተፈጠረውን ግጭትና የሰው ህይወት የጠፋበትን ነገር ብናይ ሁለቱም ክልሎች አመራሮች ወዲያውኑ ችግሩ በተፈጠረበት context አወያይቶ አግባብቶ ወደ የ respective ክልላቸው ሄደው ችግሩን የ manage ያደረጉበት ሂደት ተፈጥሯል። እና ምን ለማለት ነው፣ የፌዴራል የሰላም ሚኒስቴር ይህንን የመምራት የማስተባበር ሚናውን በሚችለው አቅሙ በፈቀደ ልክ ሁሉ እየሰራ ነው። አገሪቱ ካለችበት ዘርፈ ብዙ የሰላምና የደህንነት ስጋት አንጻር ምናልባት በቂ ላይሆን ይችላል። ለዚህ ደግሞ እያንዳንዱ ሰው፣ እያንዳንዱ ዜጋ፣ ቤተሰብ፣ ተቋም፣ አገር ወዳድ ሁሉ አብሮ ሊረባረብ የሚችለው ስራ ነው። ሰላም የአንድ ተቋም አይደለም፣ የሁላችን ስራ ነው የሚለውን ማስመር ፈልጋለሁ።
እንደው አቶ አምባዬ ዶክተር ካሉት ላይ የሚጨምሩት ሀሳብ ካለ ይጨምራሉ። በተጨማሪም ግን እንዲያነሱልኝ የምፈልገው በተለይ ከምርጫው ጋር አሁን ተያይዞ ከእናንተ በአጭር ጊዜ ምን እንጠብቅ? ትልቅ ኃላፊነት አለባችሁ። ጸጥታን፣ ሰላምን፣ ደህንነትን የሚያስከብሩ ተቋማት ነው የምትመሩት የምታስተባብሩት። ስለዚህ ከእናንተ በጣም ብዙ ስራ ይጠበቃልና ምን እንጠብቅ እስቲ? ይሄን እናደርጋለን በአጭር ጊዜ። ያው የሰላም ጉዳይ ጊዜን የሚወስድ ነገር ነው፣ እሱ ይታወቃል። ከተጋረጠብን ግን ችግር አንጻርና ከችግሩ ክብደት አኳያ ምን እንጠብቅ የሚለውን አተኩሮ የሚንገሩኝ።
አዎ ትክክል ነው። እኔ ምንም basic ጥያቄ ምስል ስለሆነ የሚሆነው እሱ ነው። የምንፈልገው ሰላማዊ የሆነ ምርጫ እንዲደረግ የሰላም ሚኒስቴር አበክሮ ይሰራል። የሚሰራው ደግሞ በተለይ ከምርጫ ቦርድ ጋር በቅንጅት እንሰራለን ብዬ አስባለሁ። እነዚህ spot area ዎች በጣም ችግር አለባቸው ተብሎ የተለዩ area ዎች ካሉ እነሱን በመለየት ኃላፊነት በመውሰድ ከክልል መንግስታት ጋር እነዚህ ችግር አለባቸው ከሚባሉ ቦታዎች ላይ ከክልል መንግስት ጋር በልዩ ሁኔታ በቅንጅት የፌዴራል ፖሊስን ሌሎችንም አካል በማቀናጀት እነዚህ ችግሮች ትክክለኛና ሰላማዊ የምርጫ ሂደቱን እንዲከናወንበት የማድረግ ስራን በቁርጠኝነት የሚሰራ እንደሆነ ነው በዚህ ማረጋገጥ የምፈልገውና እሱን በዚህ መንገድ ብናየው ጥሩ ነው። ከዛ ውጭ ግን ዞሮ ዞሮ መፈለግ ያለበት ምንድነው? የህግ በላይነት አጠቃላይ አሁን እንደ ሰላም ሚኒስቴር ለይቷል። በቃ አንድ priority ብሎ ያስቀመጠው ምንድነው? የህግ የማስከበር የህግ የበላይነት በዚች ሀገር መረጋገጥ አለበት። አንዱ ትልቁ ችግር እሱ ስለሆነ ስለዚህ በተለይ effective remedy የሚሰጡ ተቋማት መብዛት አለባቸው። በየደረጃው ያለ ተቋም ቢያንስ የራሱን ችግር በራሱ specific የሰጠው ተልእኮ ላይ የሚከሰቱ ችግሮችን ለይቶ እንዲሰራ የሚችሉ ተቋማት እንዲበዙ ያስፈልጋል። የህግ ክፍተቶችና የአፈጻጸም ችግሮችም ናቸው በዋናነት ፈተና የሆኑብን በዚች ሀገርና እነዚህም ችግሮችን በመቅረፍ በሚመለከተው አካል ጋር በቅንጅት መስራት ይጠይቃል። ዞሮ ዞሮ የሰላም ሚኒስቴር በምርጫው ሰላማዊና ፍትሐዊ ዲሞክራሲያዊ ሆኖ እንዲጠናቀቅ ከምርጫ ቦርድና ከሌሎች ባለድርሻ አካላት ጋር በመቀናጀት በጥንቃቄና በትኩረት ይዞ የሚሰራ መሆኑን ነው እኔ በዚህ አጋጣሚ ማረጋገጥ የምፈልግ። ምክንያቱም ስራውን እየሰራን ስለሆነ ብዙ እንትን አለ እንደተባለው ጫፍ የወጡ ጽንፍ የረገጡ ምርጫውን የማይፈልጉ ኃይሎች በተጨባጭ ሀገር እየተንጸባረቀ ምንም መደባበቅ የሌለብን ነገር ማለት ነው። ስለዚህ የነሱ ችግር ወደ ህብረተሰቡ ውስጥ እየገባ ህብረተሰቡን ሽብር የመልቀቅ በጣም በተለያየ አጋጣሚ ስለዚህ ህብረተሰቡን የማረጋጋት ስራ በአንድ በኩል የግንዛቤ ማስጨበጥ ስራ እንዳለ የምንሰራ ሆኖ ግን ህግ የማስከበር ስራ ደግሞ ከምንመራቸው የጸጥታ ተቋማት ጋር በቅንጅት የምንሰራ መሆኑን በዚህ አጋጣሚ ማረጋገጥ የምንፈልገውና
እንደው አንድ አጭር ነገር ካለው ችግር አኳያ ምናልባት እናንተ አካሄዳችሁን አሰራራችሁን ማየት መፈተሽ የሚያስፈልግ ይመስለኛል። በማስተማርና የሰውን አእምሮ ማስተማር መቀየር ጊዜ ያስፈልጋል። በ2 ዓመት በ3 ዓመት የሚሆን አለ። እስከ 12ኛ ክፍል ተምረን ዩኒቨርሲቲ 4-5 ዓመት ተምረን ከዛ በኋላ ይሄን ሁሉ በትምህርት የምናሳልፈው አእምሯችን እንዲቀየር ነው። ትምህርት ጊዜ የሚወስድ ነገር ነው ለማለት ነው። ግን ይሄ እንደተጠበቀ ሆኖ በአጭር ጊዜ ደግሞ ቢያንስ እንደው ለውጥ የሚያመጣ አካሄድ ወይም አሰራር ማሰብ ማየት አይጠበቅባችሁም?
እንግዲህ እሱ እውነት ነው። አሁን አሰራር ሁል ጊዜ በተመሳሳይ መንገድ አንድን ችግር በተመሳሳይ መንገድ በተለመደ መንገድ ልንፈታ የምንችልበት እድል እንደዛ አይነት ነገር መኖር የለበትም። አዳዲስ ፈጠራዎችን አዳዲስ አሰራሮችን እንደተባለው ወቅቱን ሊመጥኑ የሚችሉ ችግሩን የምንቀርፍባቸው መንገዶች በጣም ጊዜ የማይወስዱ ፈጣን የሆነ ምላሽ የሚሰጡ ውጤት የሚያሳዩ ነገሮች ላይ ርብርብ ማድረግ ይጠይቃል። ምናልባት አሁን ልክ የፖሊሲ ጥናት ኢንስቲትዩት አሁን የሚያጠኑት ጥናት እንደዚህ አይነት ግብአት የሚሆኑ ነገሮች መጡ በምን አይነት መንገድ እስከ መፍትሄው የሚቀርቡ ነገሮች ካሉ እነሱ መነሻ አድርገን አስፈላጊ የሆኑ ፈጣን የሆነ ምላሽ የሚሰጡ ውጤት የሚያመጡ የህብረተሰብን ፍላጎት በፍጥነት የሚያረኩ ስራዎችን ለመስራት የሰላም ሚኒስቴር በቁርጠኝነት ይሰራል። ዞሮ ዞሮ ይህም ሚዲያው ራሱ ልክ እናንተ እንደዚህ የምታደርጉት ነገር አንዱ የመፍትሄ አካል መሆን መቻል አለበት። ሚዲያው ራሱ እዛ ውጭ ያለው የ social media ው የምታዩት ነው። በጣም አስቸጋሪ ፈተና የሆነው በትንሽ ነገር የምንሰራቸው ስራዎች አጠቃላይ እንደ ሀገር የሚሰሩ መልካም ስራዎች በጣም በርካታ ሆነው ግን በጥቂት በአንድ ክስተት ስህተት አጠቃላይ ስራዎች ሁሉ ይበላሻሉና ይሄ የሆነበት አገር ውስጥ ያለ ነው። ዞሮ ዞሮ ይህንም በአንድ በኩል የሚዲያው አካል ልክ እንደናንተ የጀመራችሁት እውነቱን በዚያ መንገድ እንዲወጣ፣ ህዝብ እንዲያውቀው፣ ህዝብ ራሱ ባለቤት እንዲሆን የምታደርጉ ስራ የእናንተም ትልቅ ድርሻ አለውና የሰላም ሚኒስቴር ግን እንደተባለው አዳዲስ አሰራሮችን ማየት መፈተሽ ለበለጠ ውጤታማነት ይጠቅመዋልና እሱ ማየት ይጠበቃሉ ብዬ አስባለሁ።
አቶ ማርቆስ፣ እንደው ለምርምራችሁ ለጥናታችሁ አሁን ያለው ወቅታዊ አንገብጋቢው ጉዳይ ቅድሚያ ሊሰጠው አይገባም ይላሉ? ወይም በስፋት በጣም መጠናት ያለበት ጉዳይ አይደለም?
መጠናት አለበት። ምክንያቱም እንግዲህ የፖሊሲ ጥናት ኢንስቲትዩት በዋነኝነት የተቋቋመው መጀመሪያ ላይ እንደገለጽኩት ለመንግስት ግብአት ሊሆን የሚችሉ ሳይንሳዊ በሆነ መንገድ ጥናቶችን ማካሄድ ነው። በፖሊሲ ጥናት ኢንስቲትዩት ውስጥ አራት ዘርፎች አሉ። በነዛ አራት ዘርፎች የተለያዩ ትኩረት አቅጣጫ ያላቸው አራት ዘርፎች በስራቸው ደግሞ የተለያዩ ማዕከላት አሉ። እነዚህ ማዕከላት የተለያዩ ወቅታዊ ጉዳዮች በሚከሰቱበት ሰዓት ላይ በአስቸኳይ ጥናቶችን frame እየተደረጉ ጥናቶች ይካሄዳሉ። ለምሳሌ እኔ በቅርበት የማውቀው በዚህ 3 ዓመት ውስጥ የህግ የበላይነት ጋር የተያያዘ ችግሮች በጣም እንዳሉ እየተገለጸ ነበረ። ያ ችግር ነው ብለን በምናስብበት ሰዓት ላይ እኛም ጥናት ፕሮፖዛሎች ሰርተን ወደ ጥናት ነው የተገባው። አሁን almost ያለቀ ጥናት ደረጃ የደረሰ ነው። እንግዲህ ውጤቶችን እዚህ ላይ መግለጽ ላልችል እችላለሁ እና ጥናቱ ግን almost አልቋል። ስለዚህ ችግሮች በሚከሰቱበት ሰዓት ላይ ችግሮችን በቅርበት እንከታተላለን። እንደ ተመራማሪ፣ የኢንስቲትዩት ተመራማሪ እነዛ ችግሮች የሚፈቱበትን ሳይንሳዊ የሆነ መንገዶችን እናጠናለን። በዛ ተነስተን ደግሞ ግብአት ሊሆን የሚችሉ ነገሮችን ለመንግስት እንሰጣለን። ስለዚህ አሁን ሀገራችን ላይ እየተካሄዱ ያሉ ችግሮች ግብአት ይሆናሉ። እንደ ተቋምም እንዲሁ ምንተው ሳይሆን መጀመሪያ ላይ እንደነገርኩት thematic area ዎች ራሱ አሁን እየለየን ነው። ምን አይነት ጉዳዮች ላይ ትኩረት ተሰጥቶ ጥናት ሊካሄዱ ይቻላል ይገባል የሚሉ ነገሮች እየለየን ስለሆነ አሁን ያሉ ነባራዊ ሁኔታዎችን ግምት ውስጥ አስገብተን ጥናቶች ይካሄዳሉ፣ እየተካሄዱም ያሉ አሉ።
እንደው ከጉዳዩ አንገብጋቢነትና አሳሳቢነት አንጻር ነው አሁን ያለንበት ጉዳይ። እንደው ስለ ሌላው ሌላው ነገር ማሰብ ቀርቶ የመጀመሪያውና ትልቁ አጀንዳ ሰላም ሆኗል። ዜጎች በሰላም ወጥተው በሰላም እንዲገቡ፣ በሰላም ከቦታ ቦታ እንዲንቀሳቀሱ፣ በሰላም ሕይወትና ንብረታቸው እንዲጠበቅ፣ ይሄ አገሬ ነው፣ በሰላም የምኖርበት አገሬ ነው የሚል መተማመን እንዲያዳብሩ፣ አይ እኔን የሚጠብቀኝ የሚከላከለኝ ተቋም አለ፣ ሕግ አለ፣ ስርዓት አለ ብለው እንዲያምኑ ማስቻል ትልቁ ስራ ወይም ትልቁ ጉዳይ በመሆኑ ነው። እና ከዛ አንጻር እንደው ሌላው ሌላው መጀመሪያ የመቀመጫዬን እንዳለችው ዝንጀሯ እዛ ላይ ማተኮሩ ተገቢ አይደለም በሚል ነው። እንግዲህ በዚህ መልኩ እየሰራችሁም ከሆነ መልካም ነው። ግን አሁን ምንድን ነው እስቲ መደረግ ያለበት ነገር? ምርጫው ለዲሞክራሲ ስርዓት ግንባታ በጣም ወሳኝ ነው። በሰላም መካሄድ አለበት፣ በፍትሃዊነት መካሄድ አለበት እና ከዚህ አንጻር ደግሞ የተጋረጠበት ፈተና የሰላም ማጣቱ ችግር በየጊዜው እየባሰ እየጨመረ ነው የመጣው። ሰዎችን ስጋት ውስጥ ከቷል። ከዚህ አንጻር እንደው ምን መደረግ አለበት ይላሉ? እያንዳንዱ ተቋም የራሱን ድርሻ መወጣትም ያለበት ይመስለናል እኛ በእኛ በኩል እና እስኪ ምን ይላሉ እዚህ ላይ?
እንግዲህ ከኛ ተቋም አንጻር እናገራለሁ። ከዛ ሰፋ ያለ ነገርም ካለ በዛ እንትን የምንችለው እኛ ሀገር ላይ እንግዲህ ለስድስተኛ ጊዜ ነው ምርጫ ሊካሄድ ዝግጅቶች እየተካሄዱ ያሉት። የአምስቱ ምርጫዎች ጉዳይ ላይ አብዛኛው ሰው ስምምነት ላይ ያለው ደረጃ ምን አይነት ምርጫዎች ነበሩ የሚለው እነዛ የኋላ ታሪኮቻችን አሁን ስድስተኛው ምርጫ ሁሉም ሰው ተጠባቂ ያደርገዋል። ዲሞክራቲክ የሆነ ምርጫ መካሄድ አለበት የሚል ነገር አለ። Challenge ኦች አሁንም ለዛ ምርጫ ላይ ችግሮች እየተፈጠሩ ነገሮች አሉ። እንደ ተቋም እንደ ኢንስቲትዩት የፖሊሲ ጥናት ኢንስቲትዩት የመጀመሪያ ኃላፊነቱም ጥናት ማካሄድ፣ ሳይንሳዊ research ኦችን መስራት እንደሆነ፣ ግብአት ሊሆን የሚችሉ የፖሊሲ ጥናት የፖሊሲ ግብአት ሊሆን የሚችሉ ጥናቶች እንደሚሰራ ተቋም እነዚህን ጉዳዮች በቅርበት እንከታተላለን። እየተነሱ ያሉ ችግሮችን እንከታተላለን። በሚመለከታቸው የ research ማዕከል የፖሊሲ ጥናት research ማዕከላት ጥናቶች እንከታተላለን። አሁኑ ላይ immediate response ሊሰጡ የሚችሉ ጥናቶች የሚደርስ ብዙ ጊዜ ጥናት ረዥም ጊዜ ይፈጃል። Maybe የተለያዩ ወርክሾፖች ወይ ደግሞ consultancy ነክ ነገሮች ማድረግ ሊሆን ይችላል። ሙሉ ጥናት ግን መድረስ ለአሁኑ ለግንቦት ላይ ለሚካሄድ ምርጫ ላይደርስ ይችላል። ግን ከዛ በፊት እንደለየ ቅድም እንዳልኩት ለምሳሌ ከህግ የበላይነት ጋር የተያያዙ ጥናቶች አሉ። እነሱን disseminate ማድረግ ሊኖር ይገባል ለሚመለከታቸው አካላት፣ ወርክሾፖች ማካሄድ ሊኖሩ ይችላሉ። ስለዚህ እንደ ኢንስቲትዩት ተቋም ጥናት እናካሄዳለን እኛ ጥናቱን ማካሄድ። ሌሎች ተቋሞች ግን ተመሳሳይ ነገር ደግሜ ማንሳት እፈልጋለሁ። ምርጫው እንዲካሄድ ሰላም ግዴታ ነው።
ሰላም ሲኖር ነው ነፃ የሆነ ህብረተሰቡ informed የሆነ consent ኡን ሰጥቶ እከሌ ይምራኝ ብሎ መሄድ የሚገባ። ስለዚህ I think አሁን በተለያዩ ቦታዎች እየሰማናቸው ያሉ ግጭቶች፣ መፈናቀሎች ቅድሚያ ተሰጧቸው፣ ትኩረት ተሰጧቸው ሰው የተረጋጋ ሀገሬ ነው ደህንነት ተሰምቶት መኖር የሚጀምርበትን ቅድሚያ ተሰጥቶ መሰራት አለበት ብዬ አስባለሁ። እዛ ላይ ያ በሚሆንበት ሰዓት ላይ ሰዎች በፖለቲካ ፓርቲዎች የሚቀርቡትን በግል የሚወዳደሩ ፖለቲከኞችንም የፖሊሲ አማራጮች ግምት ውስጥ አስገብተው ነገ ምርጫ መስጠት ይችላሉ። ሰላም በሌለበት ሁኔታ ላይ ግን ማንን ከማን አወዳድረው ምርጫ ይሰጣሉ የሚለው ነገር ከባድ ነው። ምክንያቱም ምርጫ ዝም ብሎ 5 ዓመት ስለመጣ ብቻ የምንናገረው ሳይሆን ለሚቀጥለው በህይወታችን ላይ ተጽዕኖ ሊፈጥሩ የሚችልን አካል የምንመርጥበት ነገር ነው። ለ5 ዓመት በህይወታችን ላይ ትልቅ ተጽዕኖ የሚያሳድርን አካል የምንመርጥበት። ያ ከሆነ ደግሞ ምን አማራጮች አሉ የሚለውን ነገር አይተን ገምግመን ይሄኛው ከይሄኛው ይሻለናል ብለን የምንመርጥበት መንገድ ነው። ያን ለማድረግ ሰላም ያስፈልጋል። የሰላም ሂደቱ ደግሞ ከህግ ማስከበር መጀመር አለበት እና ህግ ማስከበር ላይ ፈጣን የሆኑ እርምጃዎች ሊወሰዱ ይገባል ብዬ አስባለሁ።
መልካም፣ ውይይታችን እያጠቃለልን ነው። እንደው አንዳንድ ደቂቃ ውሰዱና በተለይ ከምርጫውም ጋር አተኩራችሁ በአጭር ጊዜ መደረግ ስላለበትም ነገር እንደው ከእናንተ ህዝቡ ቢሰማ መልካም ነው፣ ይሄን እናደርጋለን፣ ይሄ ይሆናል፣ በዚህ ላይ ጠንክረን እንሰራለን የምትሉትም ነገር ካለ እሱን እናንሳና መጀመሪያ ለአቶ አምባዬ ልስጥ፣ ከዛ ዶክተር ያጠቃልላሉ።
እሺ፣ እንደተባለው አቶ ማርቆስ እንዳለው ሁሉም አካል ድርሻው መወጣት አለበት። ቅድም እንዳልከው ሰላማዊና ዲሞክራሲያዊ ተአማኒነት ያለው ምርጫ እንትን እንዲል፣ ስለዚህ ህዝቡ የሰጠውን እንትን ስልጣን በአግባቡ እንዲጠቀም በዲሞክራሲያዊ መንገድ እሱን፣ ስለዚህ መንግስቴ የሚለውን ነገር በአግባቡ እንዲመርጥ ተሳትፎ ማድረግ አለበት። እሱንም ደግሞ በዲሞክራሲያዊ መንገድ እና በሰላማዊ መንገድ እንዲያደርግ ነው። ሌላው በቅንጅት መስራት ነው የሚጠበቅብን። ትልቁ አሁን እኛ ሀገር ላይ ፈተና የሆነው ቅንጅታዊ አሰራር ይቀራል። ሁሉም ተቋም በዚህ ሀገር ላይ ጠንካራውን እንዲቀጥል ከተፈለገ በቅንጅት ያሉትን ስራዎችን በቅንጅት ሀብትን፣ ጉልበትን፣ ጊዜን እና አቅምን በአቀናጅቶ በጋራ የመጠቀም ጉዳይ በጣም እኔ ትኩረት መሰጠት ያለበት ይመስለኛል። አሁን ሰላም ሚኒስቴር የሚሰራቸው ስራው the whole ስራዎቹ የእሱ ብቻ አለ ከማንኛውም ከሚዲያም ጋር ከጸጥታ መዋቅርም ጋር ከሌላውም አካል በቅንጅት መስራት የሚገባው ስራ ነው። ብቻውን የትም አያደርስም እና ይህን በቅንጅት መስራት ክልሎችን በተመሳሳይ ነገርና ይህን አደራ ምለው ሁሉም ባለድርሻ አካላት ኢትዮጵያ እንድታድግ፣ ኢትዮጵያ ወደፊት የሰላምና የብልጽግና እንድትሆን ከተፈለገ በቅንጅት እንዲሰራ ቅንጅት አሰራር ማጠንከር ያስፈልጋል። ሌላው የህግ ማስከበር ጉዳይ ዛሬ ነገ የሚባል ነገር የለም ነው። መንግስት የጀመረውን የህግ ማስከበር ስራ በየደረጃው አጠናክሮ የጸጥታ መዋቅሩ ገለልተኛና ፍጹም ሰላማዊ በሆነ መንገድ የህግ ማስከበር ስራውን አጠናክሮ መቀጠል አለበት። ሰላም ሚኒስቴርም ይህም አበክሮ የሚሰራ ይሆናል ከክልሎች ጋር እና የህግ ማስከበር ጉዳይ ምንም ድርድር የሌለው ወንጀለኞችንም ህግ የጣሱን አካል ወደ ህግ በማቅረብ ህዝብ ፊት አስፈላጊውን እርምጃ እንዲወሰድ የሚደረግበት ነገር ይኖራል። ከዛ ውጭ እንደ ነገር በሁሉም አካባቢ ዜጎች እና ህገ ወጥ አሁን ትልቁ ፈተና ምንድን ነው? አንድ አካባቢ የተፈጠረ ህገ ወጥ ተግባር ለአንድ አካባቢ ብቻ የመተው ነገር አለ። አማራ ክልል የተፈጸመ በጣም አደገኛ የሆነ ወንጀሎች ህዝቡ ኢትዮጵያውያን እንደ ሰብአዊነት መጀመሪያ በሰብአዊነቱ ሁሉም ማውገዝ መቻል አለበት። ሶማሌ ክልል የተደረገው በጣም አደገኛ ዘግናኝ ነገሮች ሲፈጸሙ ሁሉም ክልሎች የመተባበር እንትን ያስፈልጋል።
እንደው አንድ ቅድም ላነሳ የነበረው ጥያቄ ነው ወደኋላ መመለስ ይሳን፣ እናንተስ ከክልል መንግስታት ጋር ያላችሁ ግንኙነት?
እንግዲህ አሁን እኛም በጣም ጥሩ በጥሩ እየሰራን ያለ ነው። እኛ ጋር አሁን እሱን ነው። አሁን ምንድነው የመንግስታት ጋር ያለው ነገር ብዙ ችግር ያለ አይደለም። እሱ ጋር አሁን ህብረተሰቡ ላይ በደንብ መድረስና ህብረተሰቡን ወደ አንድ የማምጣት ጉዳይ ላይ በጣም ሰፊ ስራ የሚቀር ይመስለኛል። እና ትልቁ ችግር እንደነገርኩ የራሱ የተለያየ አይነት አመለካከት ideology ያለው ኃይል ብዙዎች የተጠለፉ ስለሆኑ እሱን አካባቢ የማስተካከል ስራ መስራት ይጠይቃል። ይህ ከክልሎች ጋር በቀጣይ በቅንጅት መስራት መቻል ያለበት ስራ ነው። እና እንዳልኩ ምንድነው አንድ አካባቢ የሚፈጠረው ችግር ለአንድ አካባቢ የሚተው ነው። ይህን ለማድረግ እንግዲህ የሰላም ሚኒስቴር ምንድነው አንዱ የ intergovernmental policy framework የመንግስታት ግንኙነት እንደ አዲስ የህግ ማዕቀፍ ተዘጋጅቷል።
ማዕቀፍ
አንዱ ትልቅ ክፍተት ስለሆነ ይህን በዚህ በፖሊሲ ማዕቀፍ ተጠያቂነትና accountability እና ኃላፊነት በአግባቡ የሚወጣ እንዲሆን አንድነት፣ በተለይ ደግሞ ቅንጅታዊ cooperative በትብብር ሀገርን ወደፊት ማምጣት የሚቻልበትን አሰራር ተግባራዊ ለማድረግ ዝግጅት ነው ያለው። እንግዲህ እሱን ወደ መሬት ሲነካ በእርግጠኝነት የሚባሉ ችግሮች ይፈታሉ ብዬ አስባለሁ እና አንዱ ነው ይህን ለመጨመሩ። Thank you very much።
ዶክተር።
እሺ፣ በእኔ በኩል መጨመር የምፈልገው ሀሳብ እንግዲህ የመጪውን ምርጫ እንደ Determinant ጉዳይ አድርገን ማሰብ ሀገርን ለማሻገር ወይም ደግሞ ላለማሻገር ወሳኝ ጉዳይ ነው። ስለዚህ የሀገር ሕልውናን በብዙ determine ሊያደርግ የሚችል ነገር ነው። ስለዚህ እዚህ ላይ fail ማድረግ አይቻልም የሚል ነገር ነው። ይህንን ለማድረግ ደግሞ እያንዳንዱ ቅድም እንደተነሳው እያንዳንዱ ኃላፊነት የተሰጠበት ተቋም የተሰጠው ተቋም ኃላፊነቱን በአግባቡ እንዲወጣ ማድረግ፣ so በአጭር ጊዜ ውስጥ ሊሰራ የሚችለው ተቆጥሮ የተሰጠው ኃላፊነቶች አሉ። እነዛን ኃላፊነቶች በአግባቡ እንዲወጣ የክትትልና ቁጥጥር ስራ አጠናክሮ በእጥፍ አሳድጎ መሄድ ያስፈልጋል። So የምርጫ environment ኡን ወይም ደግሞ ምህዳሩን ሰላማዊ የማድረግ፣ የምርጫ ምህዳሩ ሰላማዊ ካልሆነ ቅድም እንደተነሳው ዜጎች የተሻለ security ተሰምቷቸው የሚመርጡትን ሀሳብ እንኳን በአግባቡ ለማብላላት ሰላም ያስፈልጋል። የአእምሮ ሰላም ያስፈልጋል። የግለሰብ ሰላም፣ የቤተሰብ ሰላም ያስፈልጋልና ያንን ሊያመጣ በሚችል መንገድ እያንዳንዱ በተለይም ሕግ አስከባሪው ተቋም፣ የህዝብ ደህንነት ተቋማት በቅንጅት በትብብር የተሰጧቸውን ኃላፊነቶች በአግባቡ እንዲወጡ ማስቻል፣ ለዛ ደግሞ የኛ የሰላም ሚኒስቴር መስሪያ ቤት የቁጥጥርና የክትትል ስርዓቱን ማጠናከር፣ በ double ማጠናከር ይጠበቅበታል። ሁለተኛ እነዚህ ተቋማት ምናልባትም አንዳንድ ጊዜ የሚታዩ የሚመስሉ ክፍተቶችን ማረም ይጠበቅባቸዋል። በተለይም ይሄ የምርጫ ወቅት ስለሆነ specifically በዚህ ወቅት ኃላፊነት ከመውሰድ መሸሽን አንዳንድ ጊዜ የሚታዩ አዝማሚያዎችን ማስወገድ ይጠበቅባቸዋል። Active የሆነ conflict እየተፈጠረ እያለ የኔ ጉዳይ አይደለም፣ አይመለከተኝም፣ somebody አላዘዘኝም የሚለውን ነገር የመገፋፋትና እንደዚህ አይነት ነገሮችን አስወግደው ምናልባትም ፈጣን ምላሽ የሚሰጡ፣ መረጃዎች በፈጣን ሁኔታ የሚቀባበሉና ተገቢው ምላሽ በተገቢው ጊዜ ባጠረ ጊዜ ምናልባትም ቀድሞ ምላሽ በመስጠት የምርጫ ምህዳሩን ሰላማዊ በማድረግ ምርጫውን ፍትሐዊና ዴሞክራሲያዊ ማድረግ ያስፈልጋል። So እነዚህን በማድረግ እነዚህ ተቋማት በተለይም የህግ አስከባሪውና የህዝብ ደህንነት ተቋማቱ በዚህ ላይ በጣም አተኩሮ ሊሰሩ ይገባል። የሰላም ሚኒስቴር ደግሞ የማስተባበር የመምራት ሚናውን exceptional የሆነ moment ስለሆነ double በመጨመር ይህንን ማሳደግ ይጠበቅበታል። በተጨማሪ ግን ዜጎች ከመምረጥ ባለፈ፣ ምርጫ ከመምረጥ ባለፈ ሰላምን ማስፈን የምችለው እኔ ነኝ የሚል አመለካከትም መውሰድ አለባቸው። Double ነው responsibility የዜጋ። እንደ ዜጋ እኔ ሰው deliberately ወንጀል ሊፈጽም ሲሆን እያየሁ፣ ሊገድል ወይም ደግሞ ሊደበድብ ወይም ምርጫ ኮሮጆ ሊደፋ እያየሁ ዝም ካልኩ፣ somebody እርምጃ ይወስዳል ብዬ ዝም ካልኩ እኔም የህግ ማስከበሩ ወይም ደግሞ የሰላም ግንባታው አካል አልሆንኩም። ስለዚህ እንደ ዜጋ እንደ መራጭ double responsibility ያለብን፣ ህግ የማስከበርም ሰላምም የኔ ስራ ነው፣ ለሌላ አካል የምተወው ስራ አይደለም የሚል double responsibility ወስዶ participate የሚያደርግበት ሂደት መኖር መቻል አለበት እና ዜጎች no የማለት ችግሮች ሲፈጠሩ somebody ጣት እንትን ማለት ብቻ ሳይሆን እኔም የመፍትሄው አካል ነኝ ብለው መነሳት ይጠበቅባቸዋል እና ይሄንን ሲያደርጉ፣ ምርጫውን protect ሲያደርጉ፣ ዴሞክራሲያዊነቱን ሲጠብቁ ነገ ላይ የምንፈልጋት ዴሞክራሲያዊ ሀገር ልናይ እንችላለን። ነገር ግን በትንሽ ምክንያቶች አይ እኔ ምን አገባኝ እያልን የምንገፋፋ ከሆነ የምንፈልገውን ምርጫ ምናልባት እክሎች ሊበዙበት ይችላሉ። በዚህ ወቅት አንድ ነገር ለማስመር የሚፈልገው ምርጫው እንዳይሳካ በርካታ ስራዎች፣ በርካታ ኃይሎች እየተረባረቡ ያለበት ሂደት አለ። ይህንን መገንዘብና ይህም ምርጫ ውጤታማ ማድረግ የእያንዳንዱ ኃላፊነት ነው የሚለውን ማስመር ያስፈልጋልና ይህንን ስናደርግ ነው የተሳካ ሽግግር ልናደርግ የምንችለው ብዬ አስባለሁ።
በጣም አመሰግናለሁ ስለነበረን ጊዜ፣ ስለ ሀሳባችሁ። አቶ ማርቆስ ደበበ በፖሊሲ ጥናት ኢንስቲትዩት ተመራማሪ፣ ዶክተር ሞገስ ደምሴ የሰላም ሚኒስቴር አማካሪ፣ ሚኒስትሩ አማካሪ፣ እንዲሁም ደግሞ አቶ አምባዬ ወልዴ ከሕግ ማስከበርና ወንጀል ቁጥጥር ዳይሬክቶሬት ጀነራል እዚህ መጥታችሁ ይህን ሀሳብ ስለሰጣችሁን በጣም እጅግ በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን።
ተመልካቾች፣ የነበረን ቆይታ ይህን ይመስል ነበረ። ሰላምና ምርጫን አስመልክቶ በተለይም የሰላም ማጣቱ ጉዳይ ላይ ምን እየተሰራ ነው የሚለውን ከሰላም ሚኒስቴር እንዲሁም ደግሞ ከፖሊሲ ጥናት ኢንስቲትዩት ደግሞ ይህስ ጉዳይ እንዴት ይታያል የሚል ሙያዊ ሀሳብና ከምርምር አንጻር የቃኘንበትን ዝግጅት አበቃን። ማስረሻ ፍቅሬ ከመላው የስቱዲዮ ባለሙያዎች ጋር አብረን ነበርን። አብራችሁን ስለነበራችሁ እጅግ በጣም አድርጌ